ክልሉን ለምን ሰጥቷቸው አንገላገልም እፎይ እንበል የሚል ሰው አለ። አሁን እዚሁ አዲስ አበባ ውስጥ ራሱ።
የደከመ ወታደርን እየረሸኑ አይደል መሳሪያ ሲቃርሙ የነበረው? ሁሉም ጦርነት ተዳፍኖ ነው የተቀመጠው። ጦር መሳሪያ በመቃረም busy ሆኖ እህት እናቱ ሲደፈሩ ነበር። ከጦር ሜዳ የሚገኝ ሰላም የለም። ግፋ በለው የትም አይደርስም። ስለዚህ እነዚህ ሰዎች ክልሉን ብንሰጣቸው ብንል ማስጎምጀትም ነው የሚሆነው። አንዳንዴ ብልጽግና ለአቶ ገዱ አንዳርጋቸው የእጅ ስራቸው ውጤት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ እንቆያለን። አብራችሁን ቆዩ። ዛሬ እንግዲህ ሰፋ ያለ ጉዳይ እናነሳለን። በተለይ ደግሞ አቶ ገዱ አንዳርጋቸው ሰሞኑን የሰጡት ቃለ ምልልስ ላይ ትኩረት ያደረገ አንዳንድ ሀሳብ እያነሳን እንወያይባቸዋለን። እንግዲህ አቶ ገዱ አንዳርጋቸውን በኢትዮጵያ ፖለቲካ ውስጥ በተለይ ደግሞ የለውጡ ኃይል በመባል ከሚታወቁት ፊት አውራሪ ሰው ናቸው። እነ ለማ፣ እነ ገዱና አብይ አንድ ላይ ነው ስማቸው የሚነሳ የነበረው እና ሰፊ ተቀባይነትም ተወዳጅነትንም ያተረፉ ሰው ናቸው። በለውጡ ሂደት ውስጥም ብዙ የራሳቸው አስተዋጽኦ ያበረከቱ ሰው ናቸው። ከዛም በኋላ በተለያዩ የመንግስት ስልጣኖች ላይ የተለያዩ አገልግሎቶችን ሰጥተዋል። ሀገራቸውን ከውጭ ጉዳይ ሚኒስተርነት ጀምሮ የመንግስት አማካሪ እስከመሆን ሌሎቹንም በተዋረድ የተለያዩ የስልጣን እርከኖች ላይ ሲያገለግሉ የቆዩ ሰው ናቸው። እንግዲህ ከቅርብ ጊዜ ወዲህ ከስልጣን ለቀው ከሀገር ከወጡ ጊዜ በኋላ ድምጻቸው ጠፍቶ ቆይቶ በባለፈው ሰሞን እኛም በዳሳችን እንዳነሳ ነው አንዳንድ እንቅስቃሴዎችን ሲያደርጉ ነበረ። በተለይ ደግሞ ከአንዳርጋቸው ጽጌ ጋር በፋኖ ጉዳይ የኤርትራውን መንግስት እያወሩት እንደነበረ መረጃዎችን እኛም ወደ ተመልካቾች አደርሰናል። የተሰጠኝ መሪነት ሚና ባይኖርም የፋኖን የትግል ስልት ግን እደግፋለሁ፣ የአማራን ሕዝብ ከመገፋት፣ ከመፈናቀል፣ ከሞት ለመታደግ እየተደረገ ያለ ትግል ነው በሚል ብቅ ብለዋል። የተለያዩ ሀሳቦችን አንስተው ከቀረቡበት ሚዲያ ጋር ቆይታ አድርጓል። እኛ ለዛሬ የተወሰኑትን እናነሳለን። ምናልባት አቶ ገዱ አንዳንድ ቦታ ላይ ራሳቸውን ከተጠያቂነት ለማዳን የሄዱባቸው ርቀቶች አሉ። ምክንያቱም በብልጽግና መንግስት ውስጥ እሳቸው ብዙ የአገልግሎት ጊዜ ነበራቸው። መጨረሻ ላይ በማማከርም ጭምር ሲሰሩ ነበር። እንግዲህ እሳቸው ትላንትናም ጀምሮ መሰረቱ ልክ አልነበረም ያሉት መንግስት ሲያገለግሉበት ቆይቷል። ከዛ በኋላ እንግዲህ ሀሳባቸውን ቀይረው በሌላ ትግል እንቅስቃሴ ብቅ ብለዋል። በተለይ ደግሞ አቶ ገዱ ያነሷቸውን ነጥቦች እናንሳና ወደ ጥያቄ ገባለሁኝ። የአማራ ክልል ቀደም ሲል የነበረው አደረጃጀት ጠንካራ ነበር። በተለይ ከሌሎች ክልሎች የተሻለ ነበረ። አሁን ክልሉ እንዳይለማ ሆን ተብሎ እየተደረገ ያለ ሴራ አለ። በተለይ ደግሞ በኢህአዴግ ጊዜ እንኳን የተጀመሩ መሰረተ ልማቶች አሁን እንዲቆሙ ተደርጓል። ይሄ ደግሞ ሆን ተብሎ ነው የተሰራ ያለው፣ በመንግስት አሁን ስልጣን ላይ ባለው መንግስት እየተደረገ ያለ ሴራ ነው። እንደዚህ አይነት ነገሮችን መናገር ስንጀምር ነው ነገሮች እየተበላሹ የመጡት። አማራ ክልልን እንግዲህ በብዙ መከራና ስቃይ ውስጥ እንደነበረ፣ ከዚህ ቀደም ያው የማንነትና የርስት ጥያቄዎችም እንደነበሩ፣ ህዝቡም ወጣቱም የተለያየ ጥያቄ የሚያነሳ የነበረው መልካም አስተዳደር ችግሮች እንዳሉ፣ በደልና ጫና እንደሚደርስበት፣ መገፋት እንደሚደርስበት አንስቶ ነው ሲታገል የነበረው ከሌሎቹ ወንድሞቹ ጋር። በተለይ ደግሞ የ2008ቱን ሲደረግ የነበረውን ትግል ማየት ይቻላል። እንግዲህ ከራሳቸው ክልል አልፈው ኦሮሚያ ውስጥም ለነበሩ ጥያቄዎች አንዳንድ ባነር ይዘው ወጥተው የታሰሩ እስረኞችም እንዲፈቱ የሚል እግረ መንገድም ክልል ውስጥ ያሉ ችግሮችን አንስተው ብዙ በደል ሲደርስባቸው እንደነበረ ህዝቡ በይፋ ወጥቶ ሲናገር ነበር። አቶ ገዱ ግን የተሻለ ከሌሎች ክልል የተሻለ መንግስታዊ መዋቅር እንደነበረ፣ መሰረተ ልማቶች እንደነበሩ፣ አሁን ያለው ግን ሆን ተብሎ ያኔም የተሰሩትን የማጥፋት ነገር እየተካሄደ እንዳለ ነው ሲገልጹ የነበረው። እንግዲህ ያ ሁሉ በደልና ስቃይ ደረሰብኝ ብሎ ሰላማዊ ሰልፍም ትግልም ሲያደርግ የነበረ፣ ታስረውም ብዙ የተሰቃዩ የተንገላቱ ነበሩ። እንግዲህ ይሄ ለውጡ የተባለው መንግስት ከመጣ በኋላ ከስርም ተለቀው የደረሰባቸውን ግፍ ሲናገሩ ነበር። ኮሎኔል ደመቀም በወልቃይት ጉዳይ ላይ በነበረው ሁኔታ በህወሓት መራሹ ኢህአዴግ መንግስት ጋር ተኩስ እስከ መክፈት ደርሰው የነበረበትን ሁኔታ እናውቃለን። ከኢህአዴግ ጋር የነበራቸው ቅሬታ እንግዲህ የህዝብ የተበደለ የሚል ነው፣ በርስትም ጉዳይ ነው እና እነዚህ ሁሉ ነገሮች በነበሩበት ሁኔታ ውስጥ አቶ ገዱ አንዳርጋቸው አሁን ያን የአማራ ክልል መንግስታዊ መዋቅሩ ከሌሎች ክልል የተሻለ ነው ብሎ ሲያነሱ እሳቸውስ እንዴት የዚህ የለውጡ ኃይል ውስጥ ገብተው መታገል ጀመሩ? እንደዚህ አይነት ጠንካራ የተሻለ መንግስታዊ መዋቅር ካለ ህዝቡ ሲያነሳ የነበረው ታዲያ ከምን የተነሳ ነው? የመብት ጥያቄ የተገፋው፣ የተጨቆንኩኝ፣ የተበደልኩኝ ጥያቄ ሲያነሳ የነበረው ይሄ ጠንካራ መንግስታዊ መዋቅር ባለበት ከሆነ ሌላ ምን ፍላጎት ኖሮት ነው ታዲያ የታገለው ህዝቡ?
አንድ አንድ ነገሮችን I think በደንብ አጥርተን ማየት ያለብን ይመስለኛል። የመጀመሪያው አቶ ገዱ አሁን እያደረጉ ያለው እንቅስቃሴ አንቺም ስታቀርቢው ራስን ከተጠያቂነት ለማዳን የሚል በተለያዩ ሰዎችም ሲባል ሰምቻለሁ። አቶ ገዱ በስልጣን ዘመናቸው ተጠያቂ የሚያደርጋቸው ተግባር ስለመኖሩ በግልጽ በመረጃ ማውቀው ነገር የለም እስከሚገባኝ ድረስ። በመንግስታዊ ስልጣናቸው ማድረግ የሚገባቸውን ነገር ሲያደርጉ ነው ማውቀው። አንደኛው መታወቅ ያለበት ይሄ ነው። ቢባል እንኳን መባል ካለበት opportunistic ለመሆን መሞከር ወይም ደግሞ እድል እየመጣ ነው ብሎ ሲያስቡ የእድሉን ትራንስፖርት ወይም የእድሉን ባስ የመሳፈሪያ አይነት እንቅስቃሴ ነው እያደረጉ ያሉት እንጂ ከተጠያቂነት ለመዳን እየተሯሯጡ ያሉ ሰው አድርጎ ማቅረቡ I don't think it's right or it's fair። Fair ነው ብዬም ለማለትም ትክክል ነው ለማለትም ይቸግረኛል። ሁለተኛው አቶ ገዱ የተሻለ በሚሉበት ሰዓት ላይ የጠቅላይ ሚኒስትሩ መንግስት ከመጣ በኋላ አማራ ክልል ውስጥ አሁን ያለው ጦርነት እስከተከፈተበት ዕለት ድረስ እንኳን መምጣት ባንችል የህወሓት ጦርነት እስከተጀመረበት ጊዜ ድረስ በአንጻራዊነት ከታየ አማራ ክልል ውስጥ የሚኖረው ህዝብ የተሻለ ሰላም ነበረው። አማራ ክልል ውስጥ የሚኖረው ማህበረሰብ የተሻለ አስተዳደራዊ አገልግሎቶችን ያገኝ ነበር። የተሻለ የልማት እንቅስቃሴም ነበር እዛ ክልል ውስጥ። ግን እሳቸው እያሉ ያሉት እኔ እስከሚገባኝ ድረስ በደንብ እንትኑን አላየሁትም። ግን እያሉ ያሉት ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜና maybe እስከ ትግራይ ወይም ደግሞ ህወሓት የጦርነት እስከከፈተበት ጊዜ ድረስ በነበረው ሁኔታ ከታየ በአንጻራዊነት ከሌሎቹ ክልሎች የተሻለ ነበረ። ከዛ በፊት የነበረውን አቶ ገዱ አንዳርጋቸው ራሳቸው የአማራን ህዝብ ኢህአዴግ ላይ እንዲያምፅ ያደረጉ መሰረታዊ የሆኑ ጥያቄዎች እንዳሏቸው አቅርበዋል። ለምሳሌ የአማራ ህዝብ አላስፈላጊ በሆነ መንገድ፣ ትክክለኛ ባልሆነ መንገድ label ተደርጎ ለጥቃት ተጋልጧል የሚል ጥያቄ ነበር። ኢህአዴግ በስልጣን ላይ በነበረበትም ጊዜ አንደኛው የአማራ ህዝብን ወደ ትግል ያስገባው በተሳሳተ ትርክት ለጥቃት ተጋልጫለሁ ብሎ ያስባል። አንደኛው የአማራን ህዝብ ትግል ምክንያቱ ይሄ ነው ይላሉ አቶ ገዱ አንዳርጋቸው። የክልሉ ፕሬዚዳንት በነበሩበትም ሰዓት፣ Team ለማ and ገዱ በሚለው team ውስጥም በነበሩበት ሰዓት፣ ከዛ ደግሞ ወደ ፌዴራል መንግስቱ መጥተው በውጭ ጉዳይ ሚኒስትርነትና በጠቅላይ ሚኒስትሩ የደህንነት አማካሪ ሆኖ ባገለገሉበትም ሰዓት አንደኛው የሚያቀርቡት ጥያቄ የአማራ ህዝብ ይሄ ነው፣ ከተሳሳተ ትርክት ጋር አማራ ለጥቃት ተጋልጧል የሚለው። ሁለተኛው የአማራ ህዝብ ጥያቄ የመልካም አስተዳደር ጥያቄ አለ። ነፃ ህዝባዊ ውግንና ያለው አስተዳደር በአማራ ክልል ውስጥ የለም። ህዝቡ በተገቢው መንገድ represented አይደለም። ህዝቡ የክልሉ መንግስት ባለቤት አይደለም። የክልሉ መንግስት አመራሩን ፈርቶ እንጂ አመራሩ የክልሉ መንግስት ፈርቶ አይደለም የሚኖረው የሚሉ ከመልካም አስተዳደር ጋር የተያያዙ አስተዳደራዊ ጥያቄዎችም ነበሩት። ሁለተኛው ጥያቄ አድርገው የሚያቀርቡት ይህንን ነው። ሶስተኛው ደግሞ ከልማት ጋር የተያያዙ ክልሉ ለከፋ ድህነት ተጋልጧል። የመሰረተ ልማት መስፋፋቱ በከፍተኛ ደረጃ የተንቀራፈፈ ወይም የሌለ ነው። ስለዚህ እነዚህ ሶስት መሰረታዊ የሆኑ ጥያቄዎች የአማራን ህዝብ ከኢህአዴግ ነፃ ለማድረግ ኦሮሚያ ክልል የሚካሄድ ከነበረው ትግል parallelly እንቅስቃሴ እንዲያደርግ አድርጎታል። ስለዚህ አቶ ገዱ ግን ከዛ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ በአማራ ክልል ውስጥ በአንጻራዊነት፣ እኔ አይደለሁም የምለው፣ እሳቸው ካልተሳሳትኩ ከአቶ ስሜነህ ባይፈርስ ጋር ነፃ ውይይት ላይ ቀርበው የጠቅላይ ሚኒስትሩ የደህንነት አማካሪ በነበሩበት ሰዓት ላይ ሲያነሷቸው የነበሩ ነገሮች ነበሩ። የጠቅላይ ሚኒስትር አብይ አህመድ መንግስት የለውጥ መንግስት ሆኖ ስልጣኑን ከተቆጣጠረ ጊዜ ጀምሮ በፊት መንግስታዊ በሆነ ደረጃ፣ አስተዳደራዊ በሆነ ደረጃ፣ መዋቅራዊ በሆነ ደረጃ የአማራ ህዝብ ላይ ይነዙ የነበሩ የተሳሳቱ ትርክቶች ቆመዋል ይላሉ። አንደኛው መያዝ ያለበት እዚህ ጋር ነው። ስለዚህ እሳቸው እንደሚሉት የአማራ ህዝብ የታገለለት ምክንያት አለው። ማንኛችንም legitimate ምክንያት ነው ብለን የምናስበው በተሳሳተ መንገድ ትርክቱ ጫና የፈጠረበት ማህበረሰብ ነው የሚለው አንድ፣ ነፃ የሆነ ህዝባዊ ውግንና ያለው አስተዳደር አለመኖር ወይም ደግሞ የምስለኔ አስተዳደሮች በየቦታው መደራጀታቸው በኦሮሚያም በአማራ ክልልም የነበረው ከኦሮሚያና በአማራ ክልል ትግሎች መካከል መመሳሰልም የፈጠረበት አንደኛው ምክንያት ሁለቱም የራሳቸው አንዱ ትምክተኛ ይባላል፣ አንዱ ጠባብ ይባላል፣ አንዱ ነፍጠኛ ይባላል፣ አንዱ ተገንጣይ ይባላል፣ አንዱ የሆነ ነገር ሲጠይቅ የድሮ ስርዓት ለመመለስ ይባላል፣ አንደኛው ደግሞ የሆነ ነገር ሲጠይቅ ደግሞ ኦነግ ነው እየተባለ ማንኛው መከራ ይደርስበት ነበር። ስለዚህ አንደኛው ሁለቱን ትግሎች እንዲናበቡ ያደረገውም አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ ሁለቱም ክልሎች ውስጥ የነበረው የአስተዳደራዊ ጥያቄ አለ። አስተዳደራዊ ጥያቄ ለህዝቡ ውግንና ያላቸው ሰዎች፣ የህዝቡን ሰላምና ደህንነት ማስጠበቅ የሚችሉ ሰዎች፣ የህዝቡን ጥቅም ማስጠበቅ የሚችሉ ሰዎች፣ የህዝቡን መብት ማስጠበቅ የሚችሉ ሰዎች በህገ መንግስቱ ላይ በተቀመጠው ደረጃ ራስን በራስ ማስተዳደር፣ ያለማንም ጣልቃ ገብነት ራስን በራስ የማስተዳደር ስልጣናቸው በተለያየ መንገድ የተሸራረፈበት፣ ለምሳሌ በኦሮሚያ ክልል እንደሚነሳው እንደ ሶሎሞን ጢሞ አይነት ሰዎች ተሹመው የኦሮሚያ ክልላዊ መንግስት ወይም ደግሞ የፕሬዚዳንት ጽሕፈት ቤቱን ሲያሾሩ የነበሩበት፣ በአማራ ክልልም እንደዚሁ አይነት ሰዎች ተሰብስበው አማራ ክልልም ፕሬዚዳንታዊ ሆነ ክልላዊ መስተዳድሩን ሲያሾሩ የነበረበት ሁኔታ ነበር። ስለዚህ ሁለቱ ክልሎችም ይሄ ተመሳሳይ የሚጋሩት ችግር ነው። በመሰረተ ልማት ደረጃ ደግሞ ከታየ ቢከፋ የአማራ ክልል በተወሰነ ደረጃ ደግሞ የተሻለ ነው ቢባልም የኦሮሚያ ክልልም ተመሳሳይ ችግር ነበረበት። ስለዚህ እነዚህ ችግሮች ህዝቡን እንዲታገል አድርጎታል። እነዚህን ችግር ደግሞ ይዞ ታግለው ህዝባቸውን አታግለው የጊዜ እንጂ የሰው ጀግና የለውም እንደሚባለው ጊዜው ሁለት መናበብ የሚችሉ፣ በአይን መግባባት የሚችሉ፣ ለውጥን የሚፈልጉ፣ የህዝባቸው ጥያቄ የገባቸው ሁለት መሪዎችም በሁለት ክልሎች at the same time መገኘት ቻሉ። አቶ ለማ መገርሳ ከኦሮሚያ፣ አቶ ገዱ አንዳርጋቸው ከአማራ ክልል ማለት ነው። ስለዚህ እነዚህ ሰዎች ህዝቡ የሚታገለውን የሚጠይቀውን ጥያቄ ነው የተቀብለው መርተው ለውጡ ድረስ ያመጡት ማለት ነው። ስለዚህ አንቺ እንዳልሽው የአማራ ክልል በአንጻራዊነት የተወሰነ ደረጃ መሻሻሎችን ያሳየው አቶ ገዱም እንደሚሉት የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ ነው እንጂ ከዛ በፊት በነበረው የከፉ የከረፉ ችግሮች የነበሩበት ክልል ነው።
ጥሩ፣ እንግዲህ አቶ ገዱ አንዳርጋቸው በብዙ የስልጣን እርከን ያገለገሉበት አጭር ጊዜም ቢሆን ያው አመታት ናቸው። በጣት የሚቆጠሩ አመታት በብልጽግና ቤት ውስጥ ባገለገሉባቸው ሁኔታዎች መሰረቱ ጀምሮ ልክ አልነበረም የሚል ነገር አንስቷል። ብልጽግና ያው በግለሰብ ደረጃ የአብይ አህመድ የሚመሩት ፓርቲ ነው የሚባለው እና ይሄንን ልክ ያልነበረ ፓርቲ በእርግጥ ጊዜው አሁን ሊሆን ይችላል እሳቸው ወጥተው እንዲናገሩ እድል የሰጣቸው ይሄኛው ጊዜ ሊሆን ይችላል። ነገር ግን መጀመሪያም አብዛኞቹን ስናያቸው ከዚህ ቀደም አቶ ጀዋርን አንስተናል። መጀመሪያውኑም እሳቸው ወደ ስልጣን መምጣት ያልነበረባቸው ሰው ናቸው። መጀመሪያ ልክ አልነበረም። ሁሉም አሁን ወደ መጀመሪያ የመመለስ አዝማሚያ እያየንባቸው ነው። ተመሳሳይ የሚያመሳስላቸው ነገሮች አሉና መጀመሪያውኑ አንድ ፓርቲ ውስጥ ስትገባ ወይም አንድ ድርጅት ውስጥ በትግል ስታካሂድ የዛ ድርጅት መርህና ዓላማን ሳትቀበል ነው ወይ ወደ ትግል የምትገባው? ሳታምንበት ነው ወይ የምትመጣው? ከዛ ካመንክና ከገባህበት በኋላ ደግሞ መጀመሪያ ልክ አይደለም ማለት ይቻላል ወይ? ምክንያቱም አምነህ ነው እስከሆነ መንገድ ድረስ አብሮ መጥተዋል። እነዚህ ሰዎች ብዙም ኦሮማራ የሚለው ጥምረት ትልቅ ውጤትም አምጥቷል። ወሬ ብቻ አልነበረም እና እስከዚህ ድረስ አብሮ የመጣውን ድርጅት ልክ አልነበረም ከመጀመሪያው ማለት በራሱ ልክ ነው ወይ? አብዛኞቹ ጋር አሁን እያየን ያለ ነው ይሄንን ነው። በተለይ ደግሞ ያው በዋናነት ጠቅላይ ሚኒስትሩ ይነሳሉ። መሰረቱ ልክ ያልነበረ ከሆነ እዛ መሰረት ላይ ምን ልትሰራ፣ አንተ ብዙ ጊዜ ትለዋለህ፣ አንድ ባቡር ተሳፍረ መንገዱ ወደዛ የሚወስድ ካልሆነ መመለስ የሚል ነገር ታነሳለህ እና ዘግይቶም ቢሆን ተመልሷል። ግን ከመጀመሪያው ልክ አይደለም ማለት ይቻላል ወይ? መሪውን አይጋሩትም ወይስ ዓላማውን አልተጋሩትም? መጀመሪያውኑ በኋላ ደርሶ ልክ ያልሆነው ነገር ምንድን ነው? አብዛኞቹ ጋር የሚንጸባረቅ ሀሳብ ስለሆነ ነው።
አንድ መታወቅ ያለበት እዚህ ሀገር ላይ ያልተለመደ ነገር ሰዎች ተሳስተናል፣ ተሸውደናል፣ politically ተሸንፈናል። ስለዚህ እኛ እዚህ ትግል ውስጥ ተሳትፈን ይሄን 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 አድርገናል። ከዚህ በኋላ ደግሞ ድርጅቱም ሆነ leadership ኡ የሚሄድበት መንገድ ከኛ ጋር አልተመቸንም እና ወጣን። There is እንደዚህ ብሎ መውጣት እኮ ይቻላል። ለምሳሌ አቶ ገዱ በስልጣን ዘመናቸው ከክልሉ ርዕሰ መስተዳድርነት ጀምሮ በስልጣን ዘመናቸው በድፍረት መናገር በምችለው ደረጃ የኦሮማራ ጊዜ የነበረውን ትግል በበቂ ሁኔታ leadership ሰጥተው መርተዋል። የሚያስመሰግናቸው ተግባር ነው። አቶ ጀዋር እንደሚሉት አልጸጸትም እንደሚሉት ሳይሆን እንኮራለን በሚባል ደረጃ የሚያኮራ leadership ሰጥተዋል። From the foundation እንደዚህ አይነት ችግር አለበት፣ እንደዚህ እንደዚህ አይነት ችግሮች፣ ምክንያቱም ስትሰሪ ብዙሃኑ ነገሩ ትክክል ከሆነና የተወሰኑ ነገሮች ውስንነቶች ካሉበት ውስንነቶችን ቀስ ብለን በኦሮምኛ gaafa lafa oolu እንደሚባለው የሆነ ቀን ሲመጣ እረፍት ስታረጊ ከአሁን ከፖለቲካ ውጣ ውረድ ወይ ደግሞ በፍጥነት ከሚቀያየረው ፖለቲካ የተወሰነ ፋታ ስታገኝ የምታስተካክያቸው ውስንነቶች እኮ ሊኖሩ ይችላሉ። ጠንካራ part ኡ ግን ከበለጠብሽ ከዛ ጠንካራ part ኡን ይዘሽ ትቀጥያለሽ። ለእኔ ኦሮማራ ውስጥ ከፍተኛ ድርሻ ነበራቸው። የኦሮማራ ትግል just it was tactical የሆነ alliance ነው። Tactical የሆነ alliance ነው። የጋራ ጠላት ብሎ የተሳለ አካል አለ፣ ወይም ደግሞ ለዲሞክራሲ ጸር የነበረ ድርጅት አለ። ያንን ድርጅት ከቦታው ላይ ዞር ማድረግ ያስፈልግ ነበረ። ከመንገዱ ላይ ገለል ማድረግ ያስፈልግ ነበረ። ለእኔ በኢህአዴግ ውስጥ ህወሀት በትልቅ አውራ ጎዳና ላይ መንገድ ዘግቶ የቆመ ቋጥኝ ነው። ስለዚህ ያቺ የዲሞክራሲ ጎዳና ላይ መንገድ ዘግቶ የቆመ ቋጥኝን የግድ ዞር ማድረግ ያስፈልግ ነበር። ያንን ቋጥኝ ዞር በማድረግ ውስጥ ደግሞ ኦሮሞ ብቻውን ወይም ደግሞ አማራ ብቻውን ተደራጅቶ ሊያደርጉ አይችልም ነበር። ስለዚህ በሁለቱ መካከል መናበቦች መፍጠር ነበረባቸው። በኢህአዴግ አስተዳደራዊ ወይም ደግሞ አመራራዊ አደረጃጀት ውስጥ እነዚህ ሁለት ትላልቅ ክልል የያዙ ግን በኢህአዴግ ውስጥ እኩል ከትግራይ ክልል ጋር እኩል ውክልና ስለነበራቸው የግድ እነዚህ ሁለት ድርጅቶች ወደ አንድ alliance መምጣት ነበረባቸው። ስለዚህ ያንን በማድረግ ውስጥ ትልቅ ሚናቸውን ተወጥተዋል። ከዛ በኋላ ለምሳሌ በብልጽግና አመሰራረትና ከብልጽግና አካሄድ ጋር አለመግባባት በነበራቸው ጊዜ የተከበሩ ኦቦ ለማ መገርሳ እኮ ስልጣናቸውን ለቀው ወጥተዋል። That was a safe exit። ምክንያቱም አንቺ የሆነ ነገር አብረሽ ስለጀመርሽ አብረሽ ትቀጥያለሽ ማለት አይደለም። አብረሽ መሄድ እስከቻልሽ ድረስ አብረሽ ትሄጃለሽ። አብረሽ መሄድ እስካልቻልሽ ድረስ ደግሞ መመለስ ትክክል ነው ካልሽ ትመለሻለሽ። የራሴን መንገድ parallelly መሄድ እፈልጋለሁ ካልሽ ወጥተሽ የራስሽን መንገድ ትሄጃለሽ።
ብልጽግና ለአቶ ገዱ አንዳርጋቸው የእጅ ስራቸው ውጤት ነው። ከመጸነሱ ጊዜ ጀምሮ በአስተሳሰብ ውስጥ ከፍተኛ የሆነ ድርሻ የነበራቸው ሰው ናቸው። ዛሬ ላይ መጥተሽ ከመሰረቱ የተሳሳተ ነው። ለምንድን ነው ከመሰረቱ የተሳሳተ የሚሆነው? ከመሰረቱ የተሳሳተ ከሆነ ደግሞ አሁን እንዴት በራላቸው? አሁን ትልቁ ችግር እዚህ ሀገር ውስጥ የመጣው ምንድን ነው? ሁሉም ይነሳና ትላንትና እኮ የዛሬ 3 ዓመት የዛሬ 4 ዓመት ክቡር ጠቅላይ ሚኒስትሩ እንደዚህ ብለው ነበር። ለምሳሌ አበበ ገላውን እናንሳ። አበበ ገላው ጠቅላይ ሚኒስትሩን በሆነ አጋጣሚ ያው ደጅ ከሚጠኑት መካከል ነበርና ያገኛቸዋል። በተደጋጋሚ ጊዜ አብሯቸው ያሳልፋል። ምን ይላል እና በተወሰነ በጨዋታ መሀል ጠቅላይ ሚኒስትሩ ምን አሉኝ ይላል፣ በሚሊዮን ዓመታትም ቢሆን አማራ ወደ ስልጣን አይመጣም አሉኝ ይላል። ያ በተባለበት እና አቶ አበበ ገላው ወጥቶ ለህዝብ ይሄንን ጠቅላይ ሚኒስትሩ እኮ አማራ ጠልነታቸውን እኔ በዚህ ነው የተረዳሁት፣ በዚህን ቀን እንደዚህ ብለውኛል ብሎ ይናገራል። ዓመታትን ቆይቶ ያኔ ጆሮ አልነበረውም፣ ያኔ አይን አልነበረውም፣ ያኔ ጭንቅላት አልነበረውም ብለሽ ስታስቢ አይደለም። አንደኛው ጠቅላይ ሚኒስትሩ አላሉትም። ሁለተኛው ቢሆን ደግሞ ጠቅላይ ሚኒስትሩ ብለውታል፣ ግን ያንን ተቀብሎ ለመኖር የሚያስችል ወይ ጥቅም ነበረው ወይ ውግንና ነበረው ወይ ደግሞ የሚፈልገው ነገር ነበር ማለት ነው። ስለዚህ የአማራ ህዝብ በሚሊዮን ዓመት ወደ ስልጣን ባይመጣም እሱ ጥቅሙና ፍላጎቱ እስከተጠበቀለት ድረስ ይህን ተቀብሎ ይኖራል ማለት ነው። ዛሬ ተነስተሽ ዛሬ አይኔ በራልኝ፣ ዛሬ ሞራ የተገፈፈልኝ ልትይ አትችልም። መሬት ላይ ያለው ሀቅ ብልጽግና ከመሰረቱ ተበላሽቷል ካሉ የመሰረቱን የገነቡት ግንበኞች መካከል አቶ ገዱ አንዳርጋቸው አሉበት። እሳቸው ያንሻፈፉት መሰረት ነው ማለት ነው። ሲመሰርቱት በብዙ ደረጃ ሲያንቆለጳጵሱት፣ በብዙ ደረጃ ሲያሞካሹት የነበረውን ድርጅት ዛሬ opportunistic ሆነሽ የሆነ ባቡር እየመጣ ነው፣ ያ ባቡር አሁን ካለሁበት በፍጥነት 4 ኪሎ ሊከተኝ ይችላል፣ or ባህር ዳር ቤተ መንግስት ሊመልሰኝ ይችላል፣ or somewhere ሊያደርሰኝ ይችላል ብለሽ opportunistic ሆነሽ በቃ በፈጣጣነት ለመሳፈር የምታደርጊው ጥረት እንጂ እሳቸው በእጃቸው ጠፍጥፈው ሰርተውታል። ከጠቅላይ ሚኒስትሩ ባልተናነሰ ደረጃ የእጃቸው አሻራ ያለበትን ድርጅት ከመሰረቱ ተበላሽቷል ሊሉ አይችሉም። ምክንያቱም ከመሰረቱ በኋላ በጣም ብዙ ርቀት አብረው ሄደዋል። በጣም በብዙ ሀገራዊና ቀጠናዊ ጉዳዮች ላይ አብረው ተሳትፈዋል። ብልጽግና ለህዝብ በመሸጥ ውስጥ ከፍተኛ ድርሻ የነበራቸውም ሰው ናቸው። ይህንን ለመረዳት ያኔ እድሜያቸው ነው የማይፈቅደው፣ ጆሮአቸው ነበር ያኔ እየሰማ ያልነበረው፣ አይናቸው ነበር እያላየ ያልነበረው ብለን ከጠየቅን ትልቁ ችግር ይሄ ሀገራዊ በሽታ ነው። ሀገራዊው በሽታ ምንድን ነው? በቃ በተቻለሽ መጠን የሆነ ነገር ለውጥ ለውጥ ከሸተተሽ በቃ ይሄ ለውጥ የመጣ ከሆነ የትኛው ወደ ጠቅላይ ሚኒስትሩ ጎን ብቆም ነው የሚሻለኝ ወይስ ወደዚህ እየመጣ ወዳለው ለውጥ ብሄድ ነው የሚሻለኝ ይመጣል ብለው ወደሚያስቡት ማለት ነው። የተለያዩ ሰዎች የተለያየ calculation ይሰራሉ። ስለዚህ okay ኢትዮጵያ ውስጥ ለውጥ እንቅስቃሴ እየተደረገ ነው ብለው ያስባሉ በሳቸው ጭንቅላት። እንግዲህ ኦሮሚያ ውስጥ ለማ ባይኖርም አብይ ባይኖርም ጀዋር መጥቷል። ስለዚህ ከአማራ ደግሞ እኔ የተወሰነ ብቅ ብቅ ብል እኮ እነዚህን ትግሎች ከዚህ በፊት እንዳናበብ ነው አናበን አሁን ያለውን የጠቅላይ ሚኒስትሩ መንግስት ማስወገድ እንችላለን የሚል ሀሳብ ሊኖራቸው ይችላል። ከዛ ውጭ ያለ እንትን እውነታን ያዘለ ነገር አልተናገሩም። ምንም የተለየ ያወሩትም ነገር የለም። የዘመድ ቄስ እያለቀሰ ይፈታል እንደሚባለው የሚያናግሯቸው ጋዜጠኞችም እነዚህን ሰዎች ጠንከር አድርጎ አይጠይቋቸውም። አብረው እያለቀሱ አብረው ጭንቅላት እየወዘወዙ ከንፈር እየተማጠጡ ነው እንትን የሚያደርጉት የሚያወሩት።
እሳቸውን የጠየቀውም ጋዜጠኛ በስርዓቱ ተበድያለሁ፣ እንግልትና መገፋት ደርሶብኛል ብሎ የሚያስብ ስለሆነ የተለየ ነገር ምን ሊጠይቃቸው ይችላል? ምክንያቱም በዛ ካምፕ ውስጥ የሚደረግ የትግል ስልትን እዛ ካምፕ ውስጥ ምን መደረግ አለበት ለወደፊት የሚለውን እንደ አንድ ጋዜጠኛ ቁጭ ብሎ ይጠይቅ እንጂ እሱም የዛ አካል ሆኖ ነው የምናየው።
ማለት ብልጽግና ሌባ ነው ከተባለ በሬን ሰርቆብኛል የምትይው ከሆነ ከብልጽግና ጋር በሬሽን በመፈለግ በሬውን አታገኙም አይደለም። ስለዚህ አቶ ገዱ አንዱ ብልጽግና ናቸው በሬው በጠፋበት ሰዓት ላይ። ስለዚህ መጀመሪያ እሳቸው እንኳን አይ እኔ በበሬው ስርቆት ውስጥ እንጂ የለብኝም ብሎ እጃቸው መታጠብ እንኳን ከፈለጉ interrogate ማድረግ ነበረበት። ማናቀውን ነገር ነው ሊናገሩ የሚገባው የነበረው ማናቀው ነገር ካለ። ዛሬ አንዳንዱ ተነስቶ ከመሬት አይ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብሎ የሌለ ታሪክ ፈጥሮ ሲያወራ ትሰሚያለሽ። ምንም አይነት evidence wise support የሌለው እሳቸውም እዛው ላይ መጥቶ ይጨምራሉ። አላማው ምን እንደሆነ አይገባኝም ለኔ። በቃ ዝም ብሎ አየር ላይ መተኮስ አይነት በቃ።
ምናልባት ደጋፊ የሚፈልገውን ነገር ይሁን የሚናገሩት፣ እኛ ሀገር እያየን ያለ ነው። ደጋፊም እሱ የሚፈልገውን ካልተናገርክለት ወደ ሌላ አቅጣጫ እንዳይወስድብህ በደጋፊዎቻቸው በመንጋዎቻቸው ልክ ነው እየወጡ የሚናገሩት ብዬ አስባለሁ እኔ።
ደጋፊን ለመፈለግ ምናምን ብለን እኛ የምናምንበትን ነገር ሳይሆን የሚሰማውን ነገር ማለታችን የትም አላደረሰንም። ህዝብ ሲሳሳት ተሳስተሃል፣ ከኛ ከፖለቲካ ታሪካችን ጋር ተያይዞ የመጣ ነገር አለ። ህዝብ አይሳሳትም የሚባል። ይሳሳታል። ድብና አድርጎ ሲሳሳት ስንት ጊዜ አይተን የለም። ስለዚህ አይ ይሄ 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 ከዚህ በኩል ልክ ነው፣ ይሄ በዚህ በዚህ ደግሞ ስህተት ነው። ስለዚህ ልክ ከምንሰራቸው ስህተቶች ስለበለጡብኝ እነዚህ ስህተቶች ደግሞ ከኔ የፖለቲካ አቋምም ከኔ የፖለቲካ መረዳትም ከኔ የፖለቲካ እውቀትም ከህዝቤ ጥቅምም አንጻር መዝኛቸው አላስኬድ ስላሉኝ ከብልጽግና ራሴን አውጥቻለሁ ብሎ ተናግሮ safely መውጣትና አዲስ መንገድ መጀመር ይቻላል። ግን አይ ህዝቡ ምን ብለው ደስ ይለዋል እንደዛ ብለን የምናስብ ከሆነ የትም አይደርስም። Dead on arrival እንደሚባል አይነት ትግል ነው የሚሆነው። ይኸው የአማራ ክልል እኮ ችግር እኮ already እኮ መወሳሰብ እንጂ ወደ መፈታት ያልሄደበት አንደኛው ምክንያት ህዝቡን የሚፈልገውን ነገር ነው የምንነግረው። ህዝቡ የሚፈልገው ምኑን ነው? ሁሉም እየወጣ የሚናገረው ምንድን ነው? በቃ እንደዚህ አድርገን አሸንፈን ስርዓቱን ጥለን 90% በእጃችን እንደዚህ እንደዚህ ብለሽ ተቀባጥሪ ተቀባጥሪ ተቀባጥሪና ህዝቡን በዚህ ሆይ ሆይታ ውስጥ ከቸውና unmanaged የሆነ expectation እንዲኖረው ታደርጋለሽ። ከሚገባው በላይ ፍላጎቱን ትለጥጨዋለሽ። ምክንያቱም በቃ ሁሉ ነገር በቁጥጥር ስር እያስገባ ያለ ፋኖ የሚባል አደረጃጀት then መሬት ላይ ሲያዩ ህዝቡ ግን የለም። 90%ቱን እንደዚህ አድርገተን ተቆጣጥረን እንደዚህ አድርገተን ከመንግስት አስተዳደር ከመንግስት አገልግሎት አላቀን ምናምን ብለሽ ትዘበዝቢያለሽ። መጨረሻውስ ህዝቡ እኮ ያያል። ስለዚህ ህዝብ መስማት የሚፈልገውን ሳይሆን መሬት ላይ ያለውን እውነታ መንገር። ብልጽግና ምን ምንድን ነው achievement ኦቹ፣ ምን ምንድን ናቸው ድክመቶቹ? Then የነዛ ድክመቶችና በነዛ achievement ኦች መካከል፣ በነዛ ስኬቶችና በነዛ ድክመቶች፣ በነዛ ውድቀቶች መካከል ያለው ልዩነት ምንድን ነው? የቱስ በለጠ? ከበቂ በላይ ምክንያት ሊኖራቸው ይችላል አቶ ገዱ አንዳርጋቸው ከብልጽግና የሚወጡበት። ግን የግድ ተመልሰሽ foundation ኑ የምተችበት ምንም ምክንያት የለሽም። ምክንያቱም you were part of it ይመስለኛል። የተወሰነ ይሄ brain development ከሆነ እድሜ በኋላ ወደ ላይ መሄድ ያቆምና በተወሰነ ደረጃ ወደ ቁልቁል መሄድ ነው የሚጀምረው። ጎረምሳ ቢሆኑና በተወሰነ በጉርምስና ዘመኔ የሰራሁት ፓርቲ ነው አሁን ባለኝ ንቃተ ህሊና። ምክንያቱም almost በስለው political maturity ያቸው climax ኡ ላይ በደረሰበት ሰዓት የሰሩት ስራ የሰሩት ሐውልት ብልጽግና ነው። ስለዚህ ይሄንን አሁን ዛሬ አስተሳሰቤ ተቀይሮ አስተሳሰቤ አድጎ I think የተወሰነች PhD ም ሰሩ መሰለኝ ሰሞኑን፣ ይቆይ አይቆይ አላውቅም፣ ጋዜጠኛው ሲጠቀምበት ሰምቻለሁ። እና የሆነ ሞራ ተገፎልኛል ብሎ ካመኑ የግድ ወደኋላ ተመልሰሽ የኋላውን መውቀስ ተገቢ አይደለም። ትላንትና ብልጽግና በጣም ዲሞክራት ከነበረ፣ ልማታዊ ከነበረ፣ ለአማራ ሕዝብ ሁሉን ነገር ለማድረግ የማይሰለች ፓርቲ ከነበረና ዛሬ ብልጽግና ያንን ማሟላት የማይችል ፓርቲ ከሆነ ከብልጽግና ጋር ትላንትና የተሻ አትቀጥይም እኮ። ምክንያቱም what matters is አሁንና ነገ በሚለው ውስጥ ነው matter የሚያደርገው። ስለዚህ የግድ ወደ ኋላ ተመልሶ እንደዚህ ነበረ እንደዚህ አብረው ነበሩ። ከማንኛውም ኢትዮጵያ ውስጥ ከነበሩ ፖለቲከኞች በተለይ አቶ ለማ መገርሳ ከብልጽግና ራሳቸውን ካገለሉ በኋላ the person who was the nearest to the PM አቶ ገዱ አንዳርጋቸው ነበሩ። በውጭ ጉዳይ ሚኒስትርነት የስልጣን ዘመናቸው፣ በብሔራዊ ደህንነት አማካሪነት የስልጣን ዘመናቸው፣ በክልሉ ፕሬዚደንት በነበሩበትም ጊዜ በእነዚህ ጊዜዎች የቅርብ ሰው ነበሩ እና ለእኔ እስከሚገባኝ ድረስ ዛሬ ላይ መጥተሽ ከመሰረቱ የምትይበት አግባብ አይታይም።
ሌላኛው አቶ ገዱ አንዳርጋቸው ያነሱት ነጥብ አለ። በተለይ ደግሞ አሁን የፋኖን ትግል አማራ ክልል ያለውን ያው እንደነ አስረስ እንደሚሉት ከ90% በላይ የአማራ ክልል በፋኖ እጅ ነው ያለው፣ ከተማው ነው። ከተማውም ደግሞ የፖለቲካ ስራ ከተሰራ ሙሉ ለሙሉ ወደ ፋኖ የመምጣት እድል አለው ይላሉ። የፋኖን ትግል በስንቅ በትጥቅ የሚያግዘው ህዝቡ ነው። የአማራ ህዝብ ሙሉ በሙሉ ፋኖ ነው፣ ከፋኖ ጎን ነው ያለው ይላሉ። ወረድ ይሉና ደግሞ ሌላ ከየትም ሊያመጣ አይችልም የሚዋጋው ከጠላት ይላሉ። ያው መከላከያውን ከጠላት ከሚያገኘው ሬሽን እና ሌላው ህዝቡ የሚሰጠው በጣም ህዝቡ ደጋፊው ነው። ሙሉ በሙሉ በሚባል ደረጃ የአማራ ህዝብ ከፋኖ ጎን ነው ያለው። የህዝብ ልጅም ነው። የተበደለውን ህዝብም ጥያቄ ለመመለስ ጫካ ወይም በረሃ የወረደ ነው እና ሙሉ በሙሉ የህዝብ ድጋፍ እንዳለው ነው የሚናገሩት። በዚሁ አያይዞ የሚያነሱት አማራ ሰላምን ፍለጋ እየተዋጋ ነው ያለው የሚል ነገር ያነሳሉ። ሁለት ነገር እዚህ ጋር እንድታብራራ ፈልጋለሁኝ። አንደኛው እሳቸው እንዳሉት ሙሉ ለሙሉ የአማራ ክልል ህዝብ ከፋኖ ጎን ከሆነ ፋኖ የሚፈልገውን ማሳካት ለምን ተሳነው? ሙሉ ክልሉን ጠቅልሎ አልፎም እንደሚለው 4 ኪሎም ለመምጣት ይቀለዋል። ምክንያቱም ህወሓትም ከትግራይ ተነስቶ አማራ ክልል እዚሁ ሸዋሮቢት ደርሶ ነው የተመለሰው እና ሙሉ በሙሉ የአማራ ክልል ህዝብስ ከነሱ ጎን ከሆነ መንግስት ምን ይሰራል እዛ ቦታ ላይ? እነሱስ የሚፈልጉትን ማድረግ ለምን ተሳናቸው? ሁለተኛው ደግሞ አማራ ሰላምን ፍለጋ እየተዋጋ ነው። እንግዲህ ከአቶ ገዱ አንዳርጋቸው በላይ በሰላም መንገድ መንግስት መጣል እንደሚቻል የሚያውቅ ያለ አይመስለኝም። ምክንያቱም የህወሓት መራሹን ኢህአዴግ የጣሉት በውስጥ ታግለው ከውጭም ህዝቦች ታግለው በጋራ ሆነው ነው እና በሰላማዊ መንገድ እንበለው ውስጡን ያው አንዳንድ የህዝብ ተቃውሞች ቢኖሩም በጥይት ተኳሹ መንግስት እንጂ ከህዝብና እንደዚህ በየቦታው ታጥቆ የሚንቀሳቀስ ኃይል አልነበረም እና መንግስትን ያለ መሳሪያ መጣል እንደሚቻልም አቶ ገዱ አድርገውም አሳይተውናል። አሁን ከምን ተነስተው ነው አማራ በጦርነት ወይም በጠመንጃ ሰላሙን ይመልሳል ለማለት እየደፈሩት? ምክንያቱም ምናልባት ከጠቅላይ ሚኒስትሩ ጋር ያላቸው ቅራኔ ነው ወደዚህ ሀሳብ ያመጣቸው።
አንድ መጽሐፍ ያነበብኩት ትዝ ይለኛል። ሰላምን በጦር ግንባር አታገኛትም የሚባል አባባል አለ። ምክንያቱም ጦርነቶች ሊጀመሩ ይችላሉ፣ ግጭቶች ሊጀመሩ ይችላሉ። ግን በዓለማችን ላይ ሙሉ ለሙሉ ያለቁ ጦርነቶች በጣም ጥቂት ናቸው። ሁሉም ጦርነት ተዳፍኖ ነው የተቀመጠው። በየጊዜው የሆነ ነገር ተገን አድርጎ ይመጣሉ። የአማራ ሕዝብ ሰላምን ፍለጋ ነው እየተዋጋ ያለው ሲባል ውጊያ ውስጥ ሲገባ የነበረው አንጻራዊ ሰላም አሁን ካለው ሰላም ጋር ምን ያህል ማወዳደር ብንችል ወደ እውነቱ እንቀርብ ነበር። እንደ reference point እንውሰድና ወደ ሰላሙ የቀረብነው መቼ ነው? ጦርነቱ ሲጀመር ነው ወይስ አሁን? አሁን 90% በሚባል ደረጃ ክልሉን ተቆጣጥሬያለሁ እያሉ ነው። እንግዲህ ማለት እዚህ ሀገር ላይ ቁጥር ይዞ መሮጥ እውቀት የሚመስላቸው ሰዎች አሉ። ቁጥር ይዞ መሮጥ 90% ምን እንደሆነ የማያውቁ ሰዎች፣ ማለት 90% ምንድን ነው? በቆዳ ስፋት ስናየው፣ በህዝብ ስናየው፣ በከተማ በገጠር ስናየው ምናምን በብዙ መንገድ ስናየው 90% ምንድን ነው? 90% ኡን ተቆጣጥረናል። መቆጣጠር ማለት ምን ማለት ነው? ለምሳሌ አንዳንድ ቦታ ላይ ከመንግስት ቁጥጥር ነፃ አውጥተነዋል 90% ኡ መሬት ይላል። ከመንግስት ቁጥጥር ነፃ ወጣሹ is that an achievement? ከመንግስት ቁጥጥር ነፃ ወጣሹ ማለት ከመንግስት አስተዳደራዊ አገልግሎቶች ነፃ ሆነ ማለት ነው። መንግስት ምንም አይነት አገልግሎት አይሰጥም እዛ አካባቢ ላይ ማለት ነው። የመብራት፣ የውሃ፣ የስልክ፣ የ banking የምናምን አገልግሎቶች ተቋርጧል ማለት ነው። ይሄ መሬት ላይ ያለ ነባራዊ ሁኔታ ነው። ቢሆንስ ይሄ achievement ነው? ህፃናትን ከትምህርት ቤት ማስቀረት መቻል is it an achievement? ህፃናት ክትባት እንዲዘላቸው ማድረግ is it an achievement? የተራበ ህዝብ ሰብአዊ ድጋፍ የማያገኝበትን ሁኔታ መፍጠር is it an achievement? መሰረተ ልማት ማውደም achievement ነው?
መሰረተ ልማቱን እያወደመ ያለው መንግስት ነው ነው የሚሉት እሳቸው። የፋኖ ኃይሎች ራሱ ውጊያ ከመጀመራቸው በፊት የአማራ ክልል ያሉ መሰረተ ልማቶችን መንግስት ሆን ብሎ አውድመዋል ነው የሚሉት።
በፊት የሚባል ነገር እኮ የለውም። እነዚህ የፕሪቶሪያ ተፈናቃዮች ናቸው። ይሄ ጦርነት የፕሪቶሪያ ስምምነት ምክንያት የመጣ ጦርነት ነው። አሁን አማራ ክልል ውስጥ ያለው ጦርነት በፕሪቶሪያ ስምምነት ማግስት የተከሰተ ጦርነት ነው። ስለዚህ በፕሪቶሪያ ጦርነት በፊት በነበረው ከሆነ ክልሉ ከህወሓት ጋር በነበረው ጦርነት ዋጋ ከፋይ ክልል ነው። ከፍተኛ መሰረተ ልማት ውድመት የደረሰበት፣ ሰብአዊ እልቂት የደረሰበት፣ የዜጎች በነፃነት የመንቀሳቀስ ከፍተኛ ውስንነት የነበረበት። ስለዚህ መንግስት ከፋኖ ጋር ወደ ጦርነት ከመግባቱ በፊት ብለን የምናወራው which part is በፊት? ከፋኖ ጋር ጦርነት ከመግባት በፊት እኮ ማለት እኮ ከህወሓት ጦርነት ጊዜ ማለት ነው።
ህወሓትን የፌዴራሉ መንግስት ጋብዞ ወደ አማራ ክልል እንዳመጣው ነው እሳቸው የሚናገሩት።
እሳቸው ይሄን አይሉም። ዛሬ ነው ይሄን የሚሉት እንጂ ትላንትና በቦታው ላይ በነበሩበት፣ ስልጣን ላይ በነበሩበት፣ ጦርነቱን በሚተነትኑበት፣ ጦርነቱን በሚያብራሩበት፣ ጦርነቱን ግንባር ድረስ ሄደው በደገፉበት ጊዜ ይሄን አይሉ። የፌዴራል መንግስቱ ማድረግ የሚችለውን ሁሉ ነገር ሲያደርጉ እንደነበር እሳቸው ያውቃሉ። ማለት ሰዎች መርሳት አይደለም ትልቁ ችግራችን፣ መርሳት አይደለም፣ ረስተን አይደለም፣ እንደ ጓያ ነቃይ የፊት የፊታችንን እዚሁ የዕለት የዕለታችንን ስለምናይ ነው። ዛሬ ላይ ቆመሽ ያኔ የፌዴራል መንግስቱ ምን ማድረግ ይችል ነበር? ካደረገው ነገር ውጭ ምን ማድረግ ይችል ነበር? የህወሓት ሰዎች ራሳቸው አለም የሚነግሩ army ው የነበረበትን ደረጃ። የፌዴራል መንግስቱ ወደ አማራ ክልል እንዲመጣ ለምን ይፈልገዋል ጦርነቱ? ይሄ ማለት እኮ ወደ ራሱ አቅጣጫ ጦርነቱ እየመጣ ነው ማለት ነው። ለምን ወደ ራሱ አቅጣጫ እንዲመጣ ይፈልጋል?
ከእሳቸው ንግግር አንጻር ስንመለከተው አማራ ክልልን የማንኮታኮትና የአማራ ክልልን የማዳከም ስራ ሆን ተብሎ ታቅዶ
ማለት የተንኮታኮተ ክልል እኮ ነው ማለት this is obvious እኮ ነው። ይሄ በቃ ግልጽ የሆነ ነገር ነው። ምክንያቱም ከፍተኛ የሆነ የድህነት አዘቅት ውስጥ ያለ ማህበረሰብ፣ እኔ አይደለሁም ይሄን የምለው፣ የአማራ አሁን ያሉ አክቲቪስቶች ኢህአዴግ በስልጣን ላይ በነበረበት ጊዜ አሁንም ጭምር ከፍተኛ የሆነ የድህነት ደረጃ አለ ከተባለ በኢትዮጵያ ትልቁ የድህነት አዘቅት ተብሎ የሚጠራው ክልል አማራ ክልል እኮ ነው። የመሰረተ ልማት በጣም ከፍተኛ የሆነ ችግር አለ ከተባለ አማራ ክልል ነው እኮ። እኔ አይደለሁም ይሄን የምለው፣ እነሱ ስላመንኩበት አይደለም፣ ሲሉት ስለነበር ነው ይሄን የምለው። ስለዚህ ክልሉ እንዲንኮታኮት መጀመሪያ የተንኮታኮተ ነው ክልል ነው ብለሽ እኮ ነው ለውጥ እንዲመጣ የታገልሽው። ለውጥ እንዲመጣ አስተዳደራዊ ለውጥ፣ መሰረተ ልማታዊ ለውጥ፣ መዋቅራዊ ለውጥ እንዲመጣ የታገልሽው የተንኮታኮተ ክልል ነው ብለሽ ነው። ክልሉ ቢወድም መንግስት ምንድን ነው የሚያተርፈው? በቃ ዛሬ ንግግር አማረልኝ፣ ንግግር ደመቀልኝ ብለሽ ክልሉ እንደዚህ ለማድረግ why? ጠቅላይ ሚኒስትሩ የደቀቀ አንድ ትልቅ ከፍተኛ ቁጥር ያለው ህዝብ የሚኖርበት የደቀቀ ክልል በአስተዳደራቸው ውስጥ ቢኖር ምን ይጠቅማቸዋል?
ለዛውም መታየት ያለበት የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በከፍተኛ ደረጃ በክልሉ ውስጥ ያለውን አስተዳደራዊ ነፃነት ለመስጠት፣ የልማት ተደራሽነቱን ለማስፋፋት፣ መንግስታዊ አስተዳደሮች ከዛ በቀደም ከነበረው ደረጃ በተሻለ ለማድረግ። ጠቅላይ ሚኒስትር አብይ እኮ የሚወቀሱበት አንደኛው ነገር እኮ ለአማራ ህዝብ የተለየ ውግንና አሳይቷል እኮ ነው የሚወቀሱበት አንዱ ይሄ ነው። ለምሳሌ በኦሮሞ ቤት ባሉ ultra nationalist ኦች ጠቅላይ ሚኒስትሩ የሚተቹት በምንድን ነው? More አማራ ሆኑ ከኦሮሞነታቸው በላይ ነው እኮ እየተባሉ የተወቀሱት። ስለዚህ ለእኔ ጠቅላይ ሚኒስትሩ በአማራ ክልል ውድመት ላይ ምንም የሚያተርፍ፣ ምክንያቱም ትርፉን ተከተሉ፣ ከዚህ በፊትም ብያለሁ። ማን ምን ይፈልጋል፣ ማን ምን አደረገ የሚለውን ለማወቅ የ incident ኡን ትርፍና ኪሳራ መከተል በቂ ነው። ማለት ጠቅላይ ሚኒስትሩ ጦርነቱ ከክልሉም ከፌዴራል መንግስቱም ከጥምር ጦር ምናምን ተብሎ ከተደራጀውም ከአቅም በላይ በሆነበት ሰዓት ጠቅላይ ሚኒስትሩም ሳይቀሩ እኮ ወደ አማራ ክልል ዘምቶ የለም፣ ወደዚህ ጦርነት ገብቶ አልነበረም። ምንድን ነው ይህን መንግስት already tactically አማራ ክልልን እንዲያወድም የሚፈልግበት? ይሄ በጭንቅላት ውስጥ የሴራ ፖለቲካን calculate የሚያደርገው ማህበረሰብ ምን ብሎ ይህን ጥያቄ እንደሚመልስልኝ አውቃለሁ። በቃ already በአማራና በትግራይ ወይም ደግሞ በሰሜን ፖለቲከኞች መካከል መናበብና መግባባት እንዳይፈጠር ሲባል አንዳቸው ከአንዳቸው ጋር ደም እንዲቃቡና ዳግም እነሱ ከተናበቡ ስለ ስልጣኔ ስጋት ይሆናሉ ብለው ስለሚያስቡ ብሎ በ fiction የለመደውን ሴራ ሊሰራ ይችላል። ግን facts on the ground በወቅቱ የነበሩ ነባራዊ ሁኔታዎች አሁን ቆመን ስናያቸው አይደለም። ያኔ ጦርነት ውስጥ በነበርንበት ሁኔታ ማድረግ የሚችለውን፣ ሀገረ መንግስቱ ማድረግ የሚችለውን ሁሉ ነገር አድርጓል። ሁሉን ነገር ሰሜን ሸዋ ድረስ እኮ ሲመጡ እኮ ሰራዊቱ ምን እያደረገ ነው? እየሞተ አልነበር የሚመጣው? ለዛውም በጠቅላይ ሚኒስትሩ ላይ miscalculate ያደረገው ኃይል እዛ አካባቢ ነበር። በህወሓትና በጠቅላይ ሚኒስትሩ ኃይሎች መካከል ውጊያ እንዲህ ተካሂዶ ከዛ ከኋላ የደከመም ሰራዊትንም መሳሪያ እየነጠቀ ራሱን እያደራጀ በእነዚህ ሁለት መካከል ጦርነቱ ካለቀ በኋላ እርስ በርስ መዳከማቸው አይቀሬ ስለሚሆን ግን 4 ኪሎም በቀላሉ መቀበል ይችላሉ ብሎ calculate የተደረገ ኃይል ነበር።
አብዛኛው ወጣት የእርዳታና ድጋፍ የሚሰጥባቸው ማዕከላት ውስጥ ተሰልፎ ዱቄትና ዘይት ሲቀበል ነበር። ዛሬ ታጥቆ ጫካ ገብቶ በረሃ ወርዶ እኔ ተበድዬ ነው እንደዚህ እንደዚህ ሲል የነበረው የህወሓት ጦር ሲገባና እናቴ ተደፈረች፣ እህቴ ተደፈረች፣ ክልሉ እንደዚህ ሆነ፣ መሶብ ላይ እንዲተጸዳዱ፣ እንደዚህ ያደረጉ እንደዚህ ያደረጉ ሲል የነበረው ወጣት ያኔ አልነበረም። አሁን ኬት መጥቶ እንደዚህ ተደራጅቶ አፍ አውጥቶ መናገር ጀመረ?
ስለዚህ የጠቅላይ ሚኒስትሩን መንግስት በዛ ጦርነት ውስጥ አዳክመን ከጠቅላይ ሚኒስትሩ እጅ ላይ ያለምንም ኮሽታ ያለምንም ጫጫታ በትረ መንግስቱን እንቀበላለን ብሎ calculate ያደረገ ኃይል ነበር እዛ። አሁን እሳቸው እንደሚያወሩት አይደለም። ጠቅላይ ሚኒስትሩ ግን በሙሉ ልብ፣ በሙሉ አቅም፣ በሙሉ ወታደራዊ ሁኔታ ሁሉ ሳይቀር ያላቸውን ድጋፍ ሁሉ አድርጓል። ጠቅላይ ሚኒስትሩ በስልጣን ዘመናቸው አይደለም እንዴ የማረከውን መሳሪያ ታጠቅ ባርኬልሃለሁ እየተባለ ሲታጠቅ የነበረው? ማለት እየጮህን ማለት ነው። ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ ለብዙ ነገር ያጋልጣል። ነገ ግለሰቦች መድፍ እየነዱ እየጎተቱ ይመጣሉ። የቡድን መሳሪያ ይዘው ይመጣሉ። ገደብ እንኳን አልተቀመጠም። በንግግር ውስጥ ያ መልእክት ሲተላለፍ ገደብ እንኳን አልተቀመጠም። ያ አይደለም እንዴ በር የከፈተው? ወታደሩ ከኋላ እንዲመታ እኮ ያደረገው እኮ ያ እኮ ነው። ስለዚህ miscalculate ያደርገዋል ከተባለ በዛ ጦርነት ውስጥ የተሳሳተ calculation ሰርተው ወይም ደግሞ የሴራ calculation ሰርተው የነበረው ጠቅላይ ሚኒስትሩ አይደሉም። አንድ ጠቅላይ ሚኒስትር maximum ሊያደርግ የሚችለው መንግስታዊ ድጋፍ መስጠት፣ ምንም ነገር ወደኋላ ሳይሰስት። ይሄ ጦርነት ቢገፋ አፋርን ቢገፋ አማራን ብሎ ኦሮሚያ አልተቀመጠም፣ ደቡብ አልተቀመጠም፣ ሲዳማ አልተቀመጠም፣ ጋምቤላ፣ ቤኒሻንጉል አልተቀመጠም። ሁሉም ያለውን ገብሯል እዛ ጦርነት ላይ። ነገ እነሱን ጦርነቱ አልፎ ከመጣ ሄጄ ራያ ላይ ካልገጠምኩት ይህን ሰራዊት ነገ ደጄ ላይ መጥቶ ይገጥመኛል ብሎ ያመነ ጠቅላላ እዛ አሰልፏል ሰራዊቱ።
እነሱ ለጠቅላይ ሚኒስትሩ ውለታ እንደዋሉ ነው፣ ስልጣኑን ያተረፍነው እኛ ነን ይላሉ። ነገር ግን እነሱ ይህን ሁሉ ውለታ ካደረጉ፣ ያው በአንድ በኩል መከላከያውን ሲያወድሱ በነበረ አፋቸው አሁን እየተናገሩ ያለው ያኔ የአማራ ልዩ ኃይል ብዙ መስዋዕትነት ከፍሏል ከሰራዊቱ ጋር፣ ምንም የሚካድ ነገር የለውም። ነገር ግን በዛው ልክ ሰራዊቱንና ፌዴራል ፖሊሱን ከጀርባ እየመታ መሳሪያ ሲቀማ የነበረው ኃይል ነው ዛሬ እየተጉረጠረጠ ያለው። እና ህወሓት አማራ ክልል ያኔ ቢገባ ኖሮ አብይን ሳይሆን ቀድሞ የሚያገኘው ህዝቡን ነው። ከገባም በኋላ እንግዲህ በህወሓት ወታደሮች ግፍ ተሰርቶብናል፣ ተበድለናል፣ ተደፍረናል፣ ብዙ ነገር ተደርጓል ሲሉ ያሉ ኃይሎችም እነዚሁ ኃይሎች ናቸው። እንግዲህ አሁን ምክንያቱም አንድ ጠላት ሲመጣ አንተን ቅቤ ሊቀባና አልፎ ጠቅላይ ሚኒስትሩን ሊመታ አልነበረም። በዛ ሰዓት በደንብ የነበረውን ሁኔታ እነሱም ያውቁታል፣ ልባቸው በደንብ ያውቀዋል። ነገር ግን ለአብይ ስልጣን ውለታ እንደዋሉ ነው የሚናገሩት።
እኔ እስከሚገባኝ ድረስ ማንም ለማንም ውለታ አልዋለም። ያ ጦርነት ጥቃት ተሰንዝሮ የተጀመረ ጦርነት ነው።
ተወዶ የተገባበት ጦርነት፣ ተፈልጎ የተገባበት ጦርነት አይደለም። ትላንትና ስለው የነበረ ነው ዛሬ ምለው እኔ። እንደሳቸው ድጋፍ ለመቃረም የግድ አላስፈላጊ የሆነ ይሄን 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 እንደዚህ አድርገን ነበር፣ ይሄን ተሳስተን ነበር፣ ይሄን ይቅርታ አድርጉልኝ ምልበት ምክንያት የለኝም። በዛ ጦርነት ውስጥ calculate አድርጎ ወደ ጦርነቱ የገባው TPLF ነው መጀመሪያ calculate ያደረገው። ከዛ ደግሞ በዛ ጦርነት ውስጥ calculate ያደረገው ደግሞ እዛ ክልል አማራ ክልል አካባቢ ያሉ የፖለቲካ ኃይሎች ናቸው calculate ያደረጉት። ዛሬ መንግስትን 80ና 90% እንትን አስለቅቀኗል የሚሉ ኃይሎች ሰሜን ሸዋ ሲደርስ ምን ይሰሩ ነበር? ያ ሁሉ አማራ ክልል ህዝብ መሰረት መንግስት ላይ አይደለም፣ መንግስት ትንሽ አይከላከሉ። እንዴት እህታቸውና ልጆቻቸው መከላከል አቃታቸው? በወቅቱ እንደ ስንዴ ቃራሚ አይደለም መሳሪያ ሲቃርሙ የነበረው? የደከመ ወታደርን እየረሸኑ አይደለም መሳሪያ ሲቃርሙ የነበረው? ይሄ እውነት ነበር። From day one ይሄ ጦርነት ምን ሊሆን ይችላል የሚለውን በተለያዩ ፕሮግራሞች አንስተን አውርተንበታል። ስናወራበት ስለው የነበረ አንድ ነገር ነበር። ይሄ ጦርነት ሊሆን የሚችለው የአማራ ክልል የፖለቲካ ኃይሎች calculate ያደርጋሉ፣ በጠቅላይ ሚኒስትሩ ላይ ቁማር ይቆምራሉ። ያ ቁማራቸው ምን ሊሆን ይችላል? በሁለቱ ኃይሎች መካከል ለምሳሌ ህወሓትም calculate አድርጎ ነው የገባው። የአማራ ኃይሎችም calculate አድርገው ነው የገቡት። ጠቅላይ ሚኒስትሩ ደግሞ በቀጥታ ጦርነት ውስጥ ተገደው ነው የገቡት። ምክንያቱም ሰራዊታቸው ተመቷል። ስለዚህ ህወሓትም calculate አድርጓል፣ እርስ በርስ በማጋጨት አዳክማለሁ። የአማራ ክልልም ሰዎች calculate አድርጓል፣ እርስ በርስ በማጋጨት አዳክማለሁ። ለዛ ነው በሙሉ ልብ በሚጠበቀው ደረጃ እህቱን እንኳን መከላከል ያልቻሉ፣ እናቱን መከላከል ያልቻሉ፣ ንብረቱን መከላከል ያልቻሉ። ምክንያቱም they were busy። አዎ በሙሉ ልብ ሲዋጉ የነበሩ ልጆች መኖራቸውን አንክድም። በሙሉ ልብ ሲዋጉ ለሀገር ነው ብሎ ሲዋጉ የነበሩ ሰዎች ነበሩ። ግን አብዛኛው ዛሬ በየጫካ የሚፎክረው ጦር መሳሪያ በመቃረም busy ሆኖ እህት እናቱ ሲደፈሩ ነበር።
ህወሓት ከወደቀ ሌላው ዕዳው ገብስ ነው ሲሉ ነበረ።
አዎ፣ ምክንያቱም በጠቅላይ ሚኒስትሩ እጅ ነበር የዘንዶ ጉድጓድ መለካት ይፈልጉ የነበረው። በጠቅላይ ሚኒስትሩ እጅ ነበር እሳት መጨበጥ ይፈልጉ የነበረው። ጠቅላይ ሚኒስትሩን በዚህ ጦርነት ውስጥ አሸናፊም ቢሆኑ ተዳክመው ይወጣሉ። ተዳክመው ከወጡ ደግሞ እኛ በቀላሉ በትረ መንግስቱ እንቀበላቸዋለን፣ ወይም ደግሞ በቀላሉ እንኳን መንጠቅ ባንችል በምንፈልጋቸው መንገድ ላይ እናስኬዳቸዋለን፣ በክርም ላይ እናስኬዳቸዋለን ነው ሲሉ የነበረው እኮ። This was the calculation። ስለዚህ ዛሬ ላይ ወደኋላ ተመልሰሽ ሙሉ ለሙሉ የአማራ ህዝብ 100% ድጋፍ አለው፣ 90% መሬቱን በቁጥጥር ስር አስገብተናል፣ ሰላምን ፍለጋ ነው የምንዋጋ no። አሁን ትልቁ ስህተት የሆነው በህወሓት መንገድ እየሄዱ የተለየ ውጤት መጠበቅ ነው አማራ ክልል ላይ እየሆነ ያለው። ለዛ ነው እኔ ጦርነቱን አልደግፈውም። Avoid መደረግ ያለበት ጦርነት ነው። ተገቢ ያልሆነ ጦርነት ነው። ህዝብን አላስፈላጊ ዋጋ እያስከፈለ ያለ ጦርነት ነው። ከፍተኛ መሰረተ ልማት ውድመት እያስከተለ ያለ ጦርነት ነው። የሀገርን ኢኮኖሚ እየበላ ያለ ጦርነት ነው። ይሄ ሀቅ ነው። ይህን ግመል ሰርቆ ተደብቆ አይነት ነገር ነው። ይህን ለመሸፈን መሞከር። ይሄ ጦርነት avoid ማድረግ ያስፈልጋል። ይሄ ጦርነት የተሳሳተ መንገድ ነው። የተሳሳተ መንገድ መሆኑን አምነን ከተሳፈርነው ባቡር ላይ መውረድ አለብን። የጥፋት ባቡር ነው የተሳፈርነው። ይሄ እሳት ደግሞ 4 ኪሎ ከመድረሱ በፊት አማራ ክልልን በልቶት ነው የሚመጣው። ስለዚህ ለእኔ እስከሚገባኝ ድረስ ከጦር ሜዳ የሚገኝ ሰላም የለም። ሊመስለን ይችል ይሆናል፣ ግን ከጦር ሜዳ የምናገኘው ሰላም የለም። 100%፣ 90% ቁጥር ይዞ መሮጥ ምናምንም የተለመደ ባህሪያችን ነው። ግን መሬት ላይ ያለው ነባራዊ ሁኔታን አይናገርም። እኛ ሀገር አንዳንዴ መቼ ቁጥሮቹ እንደሚቀየሩ ሁሉ አይገባኝም። ብዙ ቁጥሮች አሉ፣ ቆሞ ቀር የሆኑ ቁጥሮች። ከነዚህ ቆሞ ቀር ቁጥሮች አንደኛው ይሄ ቁጥር ነው። አላዋቂ ሳሚ ነፍጥ ይለቀልቃል እንደሚባለው ሁሉም ይነሳና 80% ይላል። ከዛ 80%ቱን ይዘሽ ትሮጫለሽ። 70% ይላል፣ 70%ቱን ይዘሽ ትሮጫለሽ። እዚህ ጋር እኳ ይሄን ያህል ሺህ እኮ እንደዚህ እኮ አደረገ ሲባል ያንን ቁጥር ይዘሽ ትሮጫለሽ። ግን ቁጥሩ ወረቀት ላይ መጻፍ የምትችይውን ያህል ቀላል አይደለም። ዛሬ 1 ሚሊዮን ቁጥር ለመጻፍ ቀላል ከባድ አይደለም። 10 ሚሊዮን ብሎ ቁጥር ለመጻፍ ከባድ አይደለም። ግን ቁጥሩን መሬት ላይ ሄደሽ ስትፈልጊው ግን አታገኘው። ስለዚህ ከቅዠት እንደሳቸው አይነት እድሜም ሆነ ልምድ ያስተማራቸው ፖለቲከኞች ህዝብን እየኮረኮሩ አንዳንዴ ደግሞ ወጋ ወጋም እያደረጉ በነገርም በፖለቲካም ወጋ ወጋ እያደረጉ ማንቃት ነው ያለባቸው። በዚህ መንገድ አናመጣውም፣ እስከ አፍንጫ ታጥቅ ያለው የቀንዱ super power ነኝ ሲል የነበረውን ኢህአዴግንም በዚህ መንገድ አይደለም የተወገደው። ለዛ ደግሞ ምስክሩ እኔ ነኝ። ይሄ መንግስት ከሆነ ይሆነናል፣ ካልሆነን ደግሞ በሰላማዊ ትግል እንቀይረዋለን ብያለሁ ከዚህ በፊት። አይደለም የአማራ ህዝብ ትልቁ ህዝብ፣ አይደለም የኦሮሞ ህዝብ በጣም ትልቁ ህዝብ፣ ትንሽ እነዚህ minorities የሚባሉ በሺዎች ቤት ቁጥር ያላቸው ብሔረሰቦች አሉ ኢትዮጵያ ውስጥ። እነዛ ሰዎች በሺዎች ቤት ስለሆኑ crush አድርገሽ መብታቸውን ጨፍልቀሽ የትግል ጊዜውን ልታራዝሚባቸው ትችላለሽ እንጂ በዛ መንገድ አይጠናቀቅም።
ምክንያቱም ሙሉ ለሙሉ ህዝብ ድጋፍ ያለው ትግል፣ ሙሉ ለሙሉ የህዝብ ውግንና ያለው ትግል፣ ሙሉ ለሙሉ የህዝብን ጥያቄ ያነሳ ትግል በምንም መንገድ ልታስቆመው አትችልም። መሳሪያ ማንሳት አይጠበቅበትም። ኦሮሚያ ክልል የተማርነው እኮ እሱ ነው። ከ2014፣ 15፣ 16 እስከ 18 ድረስ ብንመጣ ኦሮሚያ ክልል ውስጥ የነበረው እንቅስቃሴ እንዴት ነበር? ክላሽ ይዘው ነበር እነዚያ ወጣቶች ግንባር ግንባራቸውን እየተባሉ ሲወድቁ የነበረው። ለውጡን ግን አላመጡትም። አቶ ጀዋር መሐመድ እንዳሉት በአነስተኛ መስዋዕትነት፣ አነስተኛ እንበለው፣ ለእናታቸው ለአባታቸው ነው የሚከብደው፣ ለቤተሰቦቻቸው ነው የሚከብደው። It's easy፣ ለእኛ አነስተኛ መስዋዕትነት ልንለው እንችላለን። ግን በጦርነት ብናደርገው ከሚያስከትለው ውድመት፣ ከሚያስከትለው እልቂት አንጻር calculate ካደረግነው አነስተኛ በሆነ መስዋዕትነት ለውጥ አምጥቷል። ያንን ለውጥ በበቂ ደረጃ መደገፍ ባለመቻላችን፣ እርስ በርስ በመጠላለፋችን አሁን ያለንበት ደረጃ ላይ አደረስነው እንጂ የትኛውንም ስርዓት፣ በየትኛውም ሀገር ያለ ስርዓት የህዝብ ውግንና እስከሌለው ድረስ በአፍጢሙ ለመድፋት it doesn't take more than an hour። ህዝባዊ ውግንና እስካለው ድረስ 2 ዓመት ሙሉ ክልል እያነደድሽ እየቀጠልሽ፣ civilian እያለቁ ነው እያልሽ፣ መሰረተ ልማት እየወደመ ነው እያልሽ፣ ይሄን ሁሉ እየደነፋሽ 2 ዓመት almost ሊሞላው ነው። ዓመት ከ10 ወር ከ11 ወር አካባቢ የሆነው መሰለኝ የአማራ ክልል ትግል። 2 ዓመት ሊሞላው በተቃረበ ትግል አዙሪት እንዳለበት እንደ ደመራ ክልሉን እያነዳሽ ዙሪያውን እየዞርሽ ትጨፍራለሽ። ይሄ ከሳቸው አይነት በሳል አመራር መስጠት ከሚችል political leadership የሚጠበቅ አይደለም። ማንቃት ነው የሚጠበቅባቸው የነበረው፣ ማንቃት። እውነታው ይሄ ነው። ያለን መሰረተ ልማት ውስን ነው። የመሰረተ ልማት ችግር አለብን። የተማረ የሰው ኃይል ችግር አለብን። የመቀንጨር ችግር አለብን። የምግብ እጥረት ችግር አለብን። የድህነት ችግር አለብን። ይሄ ጦርነት ይሄንን ነው የሚያከፋው። ከዚህ በተሻለ ልጆቻችን ትምህርት ቤት እየሄዱ፣ ልጆቻችን ሕክምናውን እያገኙ፣ መንግስታዊ አገልግሎቶችን እያገኘን በሰላማዊ መንገድ ታግለን with least cost ለውጥ ማምጣት እንችላለን ብሎ መምከር ይችሉ ነበር። ግን ይሄንን ሲመክሩ አናይም። That's mature የሆነ ፖለቲከኛ ሊመክር የሚችለው ይህን ነበር። ከአቶ ገዱ አንዳርጋቸው expect ማድረገው ይህን ነበር። ግን እያገኘን ያለ ነው፣ እያየን ያለ ነው። ግን ግፋ በለው ነው። ግፋ በለው የትም አይደርስም። ምክንያቱም በተመሳሳይ መንገድ ነው ህወሓቶች ጦርነት ባህላዊ ጨዋታችን ነው ብለው በ80 ምናምን percent ኡ መከላከያ በትነነዋል፣ ትጥቁን ወስደናል፣ ማንም ከኛ በላይ አሁን powerful የለም፣ እንኳን አዲስ አበባን አስመራ መቀጥቀጥ እንችላለን ካላመናችሁ ብሎ እየተተኮሰ፣ በሚሳይል እየተደበደበ፣ የገበሬ ማሽላና በቆሎ እየተደበደበ አቅማቸውን ለማሳየት የሞከሩት ህወሓቶች እንኳን ይሄን መንገድ መጥተውበታል። At least ሁለትና ሶስት ክልል አቋርጠው ሰሜን ሸዋ ድረስ መጥተዋል። ግን ምንም የተለየ ውጤት አላመጡ። ለህዝባቸው በስርዓተ መንግስቱ ላይ ለውጥ አላመጡ። ማን ጦርነቱን ማን ምን ላይ ቆሞ ጨረሰው ነው calculate ማድረግ ያለብን። ዛሬ የትግራይ ክልል ጦርነቱ ሲጀመር ህወሓት የሚመራው መንግስት ነበረው። ዛሬ ፕሪቶሪያ የፈጠረው ጊዜያዊ አስተዳደር ነው ያለው። ያኔ 100% በሚባል ደረጃ ህዝባዊ ድጋፍ አለው የምንለው TPLF ነበር። አሁን ሁለት ሶስት ቦታ ተሰንጥቋል። ከተማ እንኳን ለማስተዳደር እንኳን ሁለቱ ክንፎች እርስ በርስ የሚራኮቱበት ስራ ሁኔታ ነው ያለው። በጦርነት የምታገኘው at the end of the day ይሄ ነው። ትላንትና መንግስት 10 ሚሊዮን 5 ሚሊዮን እሰጣለሁ ኋላ ያለበትን ጠቁሙ ሲል የነበረው ኑና በነፃ ውሰዱልን እኛ እንከፍላለን ነው እያለ ያለው ህዝቡ። አሁን ለምሳሌ ይሄ ነው መሬት ላይ ያለው ሀቅ። ዛሬ ዘራፊዎች የሚራኮቱበት ክልል ነው። መሬት ቆፍረው ማዕድን እያወጡ ኤክስፖርት እያደረጉ ባለስልጣናቱ የሚምነሸነሹበት ሁኔታ ነው ያለው። ይሄንን ለማጋለጥ የሄዱ ጋዜጠኞች ሳይቀሩ እየታፈኑ የት እንዳሉ የማይታወቅበት ሁኔታ ነው ያለው። ይሄ ነው። በዚህ መንገድ ሄደሽ የተለየ ውጤት አትጠብቂ። ነገም የቱ ጋ ማን ምኑ ጋ ቆሞ ይጨርሰው እንደሆነ እንጂ ጠረጴዛው ጋር የሚያልቀው ጦርነቱ። ይሄ ጦርነት የሚያልቀው እነዚህን ሰዎች ሙሉ ለሙሉ ጠራርጎ መንግስት አጥፍቶ ጦርነቱ አያልቅም። እነሱም መንግስትን አሸንፈው 4 ኪሎን ተቆጣጥረው አያልቅም። የሚያልቀው somewhere ታንዛኒያ already ተሄዶበታል። ፕሪቶሪያ ተሄዷል። ናይሮቢ ተሄዷል። እንግዲህ or ማዳጋስካር or ዛንዚባርም የሆነ ቦታ ብቻ ተወስዶ የሆነ ቦታ ተፈርሞ ነው ስምምነቱ የሚያልቀው። ይሄ ነው የመጨረሻው። መጨረሻው ለሚታወቅ ነገር ለምንድን ነው ይህን ሁሉ ነገር የሚለፉት?
ህወሓት እንደውም አንዳንድ ነገሮችን ለማስመሰል በተለይ ፌዴራሊስት ኃይል የሚሏቸውን ሰዎች በጎናቸው አሰልፎ ነበረ። ለፖለቲካዊ ፍጆታም ነው ልንለው እንችላለን። ሌሎቹንም አሰባስቤ መንግስት ጥላለው ሊልም ይችላል። በአፋር በኩል የሚንቀሳቀሱ ኃይሎችን ይዞ ነበር። ኦነግም ጋር እንደዚሁ። አሁን የአማራን ክልል ስናየው ደግሞ መቼም እዛ አካባቢ ላይ የሚቀነቀነው ነገር አብዛኛው በጥላቻ የተሞላ ነው። ለሁሉም ያላቸው አመለካከት ወደዚህም የሚያመጣ አይደለም። በጋራ እንኳን አስበህ ያልፈጸምከውን ነገር በተለይ ከምስራቅ አፍሪካም ከአፍሪካም አንደኛ ናቸው የጦር ጀነራሎቻችን፣ ጦርነትን ካርታ ላይ የሚጨርሱ ናቸው፣ ይህን ጦርነት የሚመሩት እየተባለ ይፎከር ነበረ። በእርግጥ ጻድቃንን ብናነሳ በመከላከያ ውስጥም እያሉ የተመሰከረላቸው ጀነራል ነበሩና እሳቸው እንኳን የመሩት ጦር መጨረሻው ድርድር ነው የሆነው። እዚህ ጋር ያለውን ሁኔታ ደግሞ ስናየው አብዛኛው አልሞ መተኮስና ከመሳሪያ ጋር ረጅም ዓመት ከመኖሩ የተነሳ ጦርነትን በአጭር ጊዜ ጨርሳለሁ ብሎ ወደ ትግልም የመጣ ኃይል ነው። እስቲ ሌላኛው አቶ ገዱ አንዳርጋቸው ያነሱትን ጉዳይ እንመልከት። በተለይ ደግሞ የአማራ ሕዝብና ብልጽግና ዳግም ላይገናኙ ተለያይቷል፣ አብቅቶላቸዋል የሚል ነገር ያነሳሉ እና አሁን ማድረግ ያለበት ከአማራ ክልል ገሸሽ ማለት ነው ይላሉ። እንደው እስቲ የራስህንም ግምት እንድታስቀምጥ ከጎረቤት ብዙ ትማራለህ። ትግራይ ጋር ያለውን ሁኔታ እናንሳና እንየው። በተለይ አሁን የኢትዮጵያ መንግስት የአማራን ክልል ሙሉ ለሙሉ ለፋኖ ኃይሎች፣ ያው እነሱም ከዚህ ቀደም ክልሉን ካስረከበን እንደራደራለን ብሎ ነበረ በዘመነ ካሴ በኩል፣ እና እንደው ይሁንላቸው ተብሎ መከላከያው ልክ እንደ ትግራዩ ነቅሎ ወጥቶ ክልሉን እንደፈለጉ ያድርጉ ተብሎ ቢሰጣቸውና ያስተዳድሩ ቢባሉ እንደ ትግራዩ አይነት ዕጣ ፈንታ ይገጥማቸዋል ወይስ ከዛ የተለየ ነገር ምን ይኖራል? ምክንያቱም አንደኛ በተለያየ ክንፍ ነው የሚመሩት እንደምናየው ነው፣ ራሳቸውም እንደሚመሰክሩት ነው። ይሄ ራሳችን የምንለው አለም የጎጃም እና የጎንደር ፋኖ መካከል ያለው፣ በሸዋና በምስራቅ ወሎ ወይም በወሎ በሚንቀሳቀሰው ፋኖ በኩል ያለው ልዩነት ለማጥበብም እየሰሩ እንደሆነ ራሳቸው እየተናገሩ ነው። ወደ አንድ ለመምጣት እንቅስቃሴ እያደረጉ እንደሆነና ወደ ዳርም እየደረሱ እንደሆነ ብዙ ጊዜ ይናገራሉ። መች ተፈጻሚ እንደሚሆን ባናቅም ይሄ ወንበር ቢሰጣቸው ምን አይነት አንድምታ ይኖረዋል? አማራ ክልል እንደሚሉት ነፃ አውጥተውት ህዝቡ የሚፈልገውን አድርገው ያስተዳድሩታል ወይስ የትግራይ ዕጣ ፋንታን እዛ ልናይ እንችላለን?
Farfetched የሆነ ነገር ነው እየጠየቅሽኝ ያለሽው። ላይሆንም የሚቀርብ፣ አይሆንም ለማለት የሚቀርብ ነገር ነው። እና ለምሳሌ ቅድም ያነሳሽውን comparison በተወሰነ ደረጃ እንትን ላድርግልሽ። ትግራይ ክልል የነበረው ጦርነትና አማራ ክልል ያለው ጦርነት መካከል ምን መመሳሰልና ምን ልዩነት አለው ብለሽ ብታነሺ እብሪት ወለድ ጦርነቶች ናቸው ሁለቱም። በውድመታቸው በምናምናቸው maybe ሊቀራረቡ ይችላሉ። የሚያለያያቸው ደግሞ ጦርነቱ የሚመራበት መንገድ ነው። ያ የራሱ የሆነ central command post የነበረው፣ ወታደራዊ ቁመናውን ጠብቆ፣ ወታደራዊ አደረጃጀቱን ጠብቆ፣ ከብርጌድ እስከ ኮር እስከ army ድረስ ያለውን በደንብ አርግቶ አደራጅቶ በአስር አለቃ በሻለቃዎች ራሱን አቧድኖ ይዋጋ የነበረ ሰራዊት ነው። ወጥ የሆነ የ communication ተቋም ይዞ፣ የራሱ የሆነ የፕሮፓጋንዳ team አደራጅቶ፣ የራሱ የሆነ army ደግሞ elite ኡ በከፍተኛ ደረጃ ይመራው የነበረ ውጊያ ነበር። ያ ውጊያ ወደ አማራ ክልል ናምጠው ሲያሻቸው መንግስት ባለበት ቦታ ከመንግስት ጋር ይዋጋሉ። የመንግስት ታጣቂ ወይም ደግሞ የመንግስት ወታደሮች በሌሉበት አካባቢ ደግሞ እርስ በርስ የሚዋጉበት ሁኔታ ነው አማራ ክልል ውስጥ ያለው። ከክልሉ ጦርነቱ ለመውጣት ያልቻለበት አንደኛው ምክንያት ይሄ ነው። የጎንዮሽ ውጊያዎችም ስላሉ። ለምሳሌ በቅርቡ አንድ በትግራይ ጦርነት ጊዜ ተማርኮ የነበረ ሰው፣ ኮሎኔል ይመስለኛል፣ ተማርኮ ከዛ የአማራ ክልል ጦርነት ደግሞ ሲነሳ ደግሞ ከመንግስት ጎን ተሰልፎ የኮሎኔል ወታደር እየመራ ጦርነቱ ላይ ይሳተፋል። እና I think በመሀል ይሄ ሰው በፋኖች እጅ ላይ ወድቅና ይማረካል። ያው ማንኛውም ተማራኪ ማራኪዎቹን መማረክ ስላለበት ሀሳቡን በደንብ አርግቶ ምን ያህል ትግላቸው ህዝባዊ እንደነበረ፣ ምን ያህል ህዝባዊ ውግንናና ህዝባዊ ድጋፍ እንዳላቸው፣ cause ኣቸው ምን ያህል ህዝባዊ እንደሆነ በደንብ አርግቶ ያው መስማት የሚፈልጉትን በሚዲያ ላይ ቀርበው አስረዳላቸው። ከቆይታ በኋላ እነሱ ያሉትን ነው፣ እኔ የምጠረጥረው ሌላ ነው። እነሱ ያሉት ግን ይሄ ሰው ከእነሱ ቁጥጥር ስር አምልጧል አሁን እና ካመለጠ በኋላ ይህን ሰው በማስመለጥ ውስጥ ተሳትፎ አላቸው የተባሉ ወደ 12 13 አካባቢ የፋኖ አዛዦችን በቁጥጥር ስር አውለናል። በጥቅም ተደልለው ይሄንን ኮሎኔል እንዲሸሽ ያደረጉት፣ እንዲያመልጥ ያደረጉት እነሱ ናቸው ይላሉ። ሰውየው አምልጧል አላመለጠም፣ በህይወት አለ ወይስ የለም የሚለውን ነገር እንተወውና ግን አመለጠ እነሱ እንደሚነግሩ በገንዘብ ተደልለው በሰውየው ወይም በመንግስት infiltrate ተደርገው ገንዘብ ወይም ደግሞ የተወሰነ ጥቅማጥቅም ተሰጥቷቸው አንድ ኮሎኔልን ማስመለጥ የሚቻልበት አደረጃጀት ነው ያላቸው ማለት ነው። በዚህ ውስጥ ደግሞ 12 13 የሚቆጠሩ ፋኖች አይደለም የተባለው፣ የፋኖ አመራሮች በቁጥጥር ስር ውለዋል የሚሉት ይሄ በዚህ ውስጥ ተሳትፎ የነበራቸው። በዚህ ደረጃ የተዳከመ ትግል ነው ይሄ ትግል። ስለዚህ እነዚህ ሰዎች ክልሉን ብንሰጣቸው ብንል ማስጎምጀትም ነው የሚሆነው አንዳንዴ። Okay ቢሆን እስቲ እንደው farfetched ም ቢሆን ቢሰጥ ምንድን ነው የሚሆነው? ለማ ምንድን ነው የሚሰጠው? አየር ላይ የሚቀሩ አይኖሩም ወይ? በአንድ ዞን ውስጥ ሁለት የተለያየ የፋኖ አደረጃጀት ይዘው እርስ በርስ ሲዋጉ የሚውሉ ሰዎች ዞን ተካፍሎ ነው የሚሰጣቸው ወይስ መንግስት በቃ ልለቅላችሁ አስቤያለሁ፣ ስለዚህ ተሰባሰቡና እስቲ የሆነ መንግስታዊ ወይም ወታደራዊ የሚሆነ ብቻ አስተዳደር ለመፍጠር በሚያስችል ቁመና ራሳችሁን አደራጁ ነው የሚባሉት ወይ ብለን ብናስብ ለእኔ በጣም ብዙ ጦርነቱ ከፈጀው ጊዜ በላይ እነሱን ወደ አንድ አምጥቶ በተወሰነ ወታደራዊ የሆነ የ civil administration establish ማድረግ በሚችሉበት ደረጃ ለማምጣት የሚደረግ ጥረት ጊዜ የሚወስድ ይመስለኛል። ካልሆነ ደግሞ በቃ አሁን ባለው አደረጃጀታቸው ሁሉም በያዝክበት እርጋ በቃ እንደ ድሮ ንጉሳዊ አሰራር በቃ ያለንም እኛው የሞትንም እኛው ሁሉም ባለበት እርጋ ብለው አዋጅ እንደሚያስነግሩት ሁላችሁም በወረዳ መያዝ ወረዳን ያዝና ቀጥል፣ ከተማ መያዝ ከተማን ይዘህ ቀጥል፣ በዞን ደረጃ ማለኝ የምትል ዞንን ይዘህ ቀጥል የሚል አይነት አዋጅ ካልተነገረ በስተቀር ወደ አንድ ማዕከል፣ ምክንያቱም ስትራቴጂ ነው ብለሽ ሁሉን ነገር ይኸው ዛሬ ላይ ደርሰናል። ናና እስቲ ክልሉን ተረከብ ቢባል ማን ነው መጥቶ የሚረከበው ክልሉ? ከባህር ዳር ነው ጎንደር የሚታዘዘው? ከጎንደር ነው ወልዲያ ወይም የወሎ ፋኖ የሚታዘዘው? ከባህር ዳር ነው የሸዋው ፋኖ የሚታዘዘው? ማ በየትኛው በማን ነው የሚታዘዘው? ስልጣን ሲባል ሁሉም ግር ብሎ ለመምጣት ይሞክራል። ስለዚህ even if it's far-fetched ነው። ምክንያቱም ይሄንን ስንል አድማጮች እንዳይሳሳቱ ወይም ደግሞ ለ comment የሚገቡ ሰዎች እንዳይሳሳቱ መንግስት ይሄን ለማድረግ consider እያደረገ ነው የሚል መረጃን መሰረት አድርገን አይደለም እያወራን ያለ ነው። እኔ እስከሚገባኝ ድረስ መንግስት ይሄን የማድረግ ሀሳቡ አለው ብዬ አይደለም ይሄን የማወራው። እንደው ቢሆን
እነሱም እንደሚመኙት ነው እኛ የምናነሳው። አብዛኞቹ ለምን አይለቁላቸውም፣ ክልሉን ለምን ሰጥቷቸው አንገላገልም፣ እፎይ እንበል የሚል ሰው አለ። አሁን እዚሁ አዲስ አበባ ውስጥ ራሱ።
አንዳንዴ ለህዝብ፣ አንዳንዴ ለመሰረተ ልማት፣ አንዳንዴ ለሀገር፣ አንዳንዴ ለተለያየ ነገር አላማ ብለሽ okay እስቲ ይሄ ጦርነት ትክክል ባይሆንም ግን እያስከፈለን ያለው ነገር ከሚገባው በላይ ነው፣ ዋጋ እያስከፈለን ያለው። ምክንያቱም ይሄ ጦርነት ወታደሮቻችንን እየገደለ ነው። ይሄ ጦርነት civilians ን እየገደለ ነው። መሰረተ ልማት እያወደመ ነው። ዜጎች በብዙ ነገር እያለፋቸው ነው። Calculate የምናደርገው የትምህርት ጊዜ ብቻ አይደለም እያለፋቸው ያለው፣ የክትባት ጊዜ እያለፈ ነው። ብዙ ነገሮች ወደ ኋላ ተመልሰው ሊጠገኑ በማይችሉ ነገሮች ብዙ ነገሮች አሉ እያለፉ ያሉ። ለዚህ ብለን እንደው እንሸነፍ እስቲ በቃ እንደው እንተውላችሁ ማለት አንዳንዴ negotiated የሆነ ceasefire እንኳን ለማድረግ፣ ለምሳሌ በሂዝቦላ እና በእስራኤል መካከል እንደተደረገው cause ኡ ሁለቱን አካላት የሚያጋጨው cause ኡ እኮ አልተፈታም። ሂዝቦላም በእስራኤል ላይ ያለው እስራኤልን የሚያጠቃበት cause አለ፣ እስራኤልም ሂዝቦላን የምታጠቃበት cause አለ። በ cause ኡ ላይ አይደለም discuss ያደረጉት፣ just temporary ceasefire፣ negotiated የሆነ ceasefire፣ በድርድር የመጣ የተኩስ አቁም ማለት ነው። ስለዚህ በዚህ በድርድር ውስጥ የመጣ ተኩስ አቁም እንኳን ማድረግ የሚቻልበት ሁኔታ ወይ ደግሞ መንግስት እሺ አንቺ እንደምትይው ወይም ደግሞ ሌሎች ሰዎችም ሲሉ እንደሰማው unilateral የሆነ የተናጠል ተኩስ አቁም ሰራዊቱን የፌዴራል army ውን ከክልሉ የሚስብበት ሁኔታ ቢፈጠር ክልሉ ወደ ተሻለ ነገር ያመራል ወይ? ክልሉ function ማድረግ ይችላል ወይ? ይህን massive የሆነ destruction ካስተናገደ በኋላ ክልሉ ራሱን በራሱ፣ ምክንያቱም at least ጠረጴዛው ላይ ቁጭ ብለሽ ነው with terms and condition ተነጋግረሽ እናንተ ይሄ ይሄ እናደርጉ እኔ ደግሞ ይሄን ይሄን አደርግላችኋለሁ ሊል የሚችለው ፌዴራል መንግስቱ። ይሄንን ማድረግ የማትችይበት ሁኔታ ጠረጴዛ ላይ ሳትቀመጭ የፌዴራል መንግስቱ army ውን ጎትቶ ካወጣ በኋላ፣ እጆቹን በጠቅላላ ጎትቶ ካወጣ በኋላ፣ ከሱ ጋር related የሆኑ facility ዎችን ጎትቶልሽ ካወጣ በኋላ፣ ምክንያቱም ከፌዴራል ተግባራት ጋር የተያያዙ ሰራተኞችን በክልሉ ትተሽ አትወጪም። ይህን ሁሉ ካደረግሽ በኋላ በምን መንገድ ነው ክልሉ የሚቀጥለው? ማነው ማዳበሪያ የሚያመጣው? ማነው ማዳበሪያ የሚያሰራጨው? ማነው ነዳጅ የሚያመጣው? ማነው ነዳጅ የሚያሰራጨው? ማነው ቴሌኮም አገልግሎት የሚሰጠው? ማነው ሂሳብ የሚሰበስበው? ምክንያቱም የፌዴራል መንግስቱ አገልግሎቶች ናቸው እነዚህ። ስለዚህ ይሄንንም ለማድረግ መወያየት ያስፈልጋል፣ መነጋገር ያስፈልጋል። እኛ ይሄን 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 ታሟላላችሁ፣ የፌዴራል መንግስቱ ደግሞ ይሄን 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 ያደርግላችኋል ተብሎ ነው ይሄ ሊሆን የሚችለው። At least there must be negotiation for ceasefire even ተኩስ ለማቆም እንኳን ግዴታ መነጋገር ያስፈልጋል። ተኩሱ ቆመ፣ ከዛስ ህዝብ በረሃብ ነው የሚያልቀው? የመንግስታዊ አገልግሎቶች እንዴት ነው የሚሆኑት? የሚሉት ነገሮችም ላይ መነጋገር ያስፈልጋል። ስለዚህ ለእኔ አሁን እየደከምን ያለ ነው በምን አይነት መንገድ ጦርነቱ እንደሚያልቅ እያወቅን ነው። እያወቅን ነው ሰው እየሞተ ያለው እያወቅን ነው። መሰረተ ልማት እየወደመ ያለው እያወቅን ነው። ስለዚህ እያወቅን ነው እዚህ ውስጥ ያለ ነው አሁን። ስለዚህ የብቸኛው መንገድ መንግስት በተደጋጋሚ ያቀረበውን የሰላም ጥሪ ይነስም ይብዛም በተወሰነ ደረጃ የተሰምተው ይህን የሰላም ጥሪ ተቀብለው ተሃድሶ ማዕከሎች እየገቡ ያሉ ሰዎች አሉ። በተወሰነ ደረጃ significant የሆነ insignificant የሆነ number አላውቅም። ግን ዋናው መሰረታዊው ነገር መንግስት የሰላም ጥሪ እያደረገ ነው። የሰላም ጥሪው እንደዚህ አድርጉ እንደዚህ አድርጉ ሳይሆን በቃ በዚህ ይሄ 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 ባለው ቅድመ ሁኔታቸውን በግልጽ አስቀምጦ ቢሆን፣ በቃ መንግስት በገለልተኛ ወገንም ከሆነ በገለልተኛ ወገን መደራደር እንፈልጋለን፣ መወያየት እንፈልጋለን። ስንት ሰው ሲሞትስ ነው ይሄ point of view ላይ የሚመጡት እነዚህ ሰዎች? በቃ አንዳንዴ እኮ ማይሆን ነገር ከመሰለሽ በቃ ከመንግስት ጋር በዚህ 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 term መነጋገር እንፈልጋለን።
በተለይ ደግሞ አሁን የኦሮሞ ነጻነት ሰራዊት መጠነ ሰፊ ጥቃት ብሎ ጭቾ ሚነካዮ እያለ የሚጠራውን አንድ መጠነ ሰፊ ውጊያ ጀምሯል ኦሮሚያ ውስጥ እና በጣም በተስፋ እያራገቡትና እያሞቁት ያሉት በሌላኛው ካምፕ ውስጥ ያሉ የፋኖ ኃይሎችና ደጋፊዎቻቸው ናቸው ከነ ሚዲያዎቻቸው። በተለይ ደግሞ እንደዚህ አይነት ቦታ መንግስት እዚህ እዛ ሲል ክፍተቶችን አገኛለሁ፣ እድሎችን እጠቀማለሁ የሚሉ ተስፋዎችንም እዛ አካባቢ ላይ እናያለን። በተለይ የኦሮሞ ነጻነት ሰራዊት ሲንቀሳቀስ ብዙ ጊዜ የኃይል መሳሳት ይኖራል። ከዚህ ወደዛ ከዛ ወደዚህ የመምጣት ነገር አለ በሚል ተስፋ ብዙ ወሬዎች ይወራሉ። በተለይ ሰሞኑን ደግሞ እያየናቸው ነው ያለ ነው እና
እንደዚህ አይነት አጋርነቶች ውጤት ያመጣሉ ማለት አይደለም። አንድ ተረት ነው። ተረቱ ምንድን ነው መሰለሽ? ወደ ሰሜን ወደ ወሎ አካባቢ መሰለኝ ተረቱ። አንድ ሰው ልጁ ይሞትበትና ሀዘን ይቀመጣል። ሀዘን ቁጭ ብሎ በጣም አምርሮ አዝኗል እና ከጎኑ ወዳጁ ቁጭ ብሏል እና ጓዴ የሚለው ወዳጁ በከፍተኛ ሀዘን ስብራት ውስጥ ነው ያለው እና ያ ሰውዬ ለዛ ሰው አጋርነቱን ማሳየት ነው የፈለገው። ክላሹን ከአጠገቡ አንስቶ ወደ ላይ ይተኩሳል። ተደጋጋሚ ከተኮሰ በኋላ ሰውየው ምን ይለዋል? ልጁ የሞተበት ሰው ካገኘከው ገላገልከን፣ ከሳትከው ግን አስጨረስከናል ይባላል። ወደ ፈጣሪ ነው የተኮሰው። አሁን just for mental satisfaction፣ ለጭንቅላታቸው እርካታ፣ for their psychology የተለያየ መቧደኖች ምናምን አያሉ። አየር ላይም ተኩሰሽም ቢሆን፣ የሆነ ነገርም የሌለ ወሬ ማውርተሽም ቢሆን፣ መቀባጠርም ያለብሽንም ቀባጥረሽም ቢሆን አጋርነትን ለማሳየት መጣጠር አያለው፣ መጋጋጥ አያለው። ገላገልከን ደረጃ የሚደርስ ግን መጋጋጥ አይደለም። እነሱ እንደሚፈልጉት አይነት ለውጥ ለማምጣት የሚያስችል መጋጋል አይደለም። እሳቱን ከዚህ በላይ ማራገብም አይቻልም። ከዚህ በላይ ማንደድም አይቻልም። እየነደደ ነው በተወሰነ ደረጃ። እየነደደ ያለ እሳትን እፍ የምትይበት ምክንያትም የለም። እንደው በቃ ከበረከቱ ይድረሰኝ ብለሽ ሄደሽ ተንበርክከሽ እፍ ማለት እንትን ከሌለሽ በስተቀር ማለት ነው። ስለዚህ ለእኔ በኦሮሚያ ክልልም በአማራ ክልልም ያሉ ጦርነቶች መቆም አለባቸው። ምክንያቱም ከዚህ ከመቆም ውጭ ሌላ አማራጭ የላቸውም። ብዙ ነገሮች በተፈጥሮ ይገታሉ። ጦርነት by nature በተፈጥሮ የሚቆም ነገር አይደለም። ወይ ደግሞ በጣም ብዙ ውድመት ካስከተለ በኋላ የሚያወድመው ነገር ሲያጠፋ ሲያልቅ ምናምን ሊጠፋ ይችላል በራሱ። ግን በተፈጥሮ ጦርነት እየተባባሰ እየተስፋፋ ምናምን ምናምን ያልቅና then it become way of life ይሆናል፣ የኑሮ ዘይቤ ይሆናል። በዛ ጦርነት ውስጥ ትርፍ አጋባሾች ይፈጠራሉ። በዛ ጦርነት ውስጥ አካል የሚሸቅጡ፣ ጦር መሳሪያ የሚሸቅጡ፣ ጥይት የሚሸቅጡ፣ ወታደር የሚሸቅጡ ሰዎች ይፈጠራሉ። ጦርነት በራሱ እንደዚህ እየሆነ ከቁጥጥር ውጭ እየወጣ ይሄዳል። መቼ ነው መደራደር ለጦርነት ከተባለ ትላንትና ነው ትክክለኛ ጊዜው። አሁን ደግሞ የተሻለ ትክክለኛ ጊዜው ደግሞ አሁን። The more ጊዜ በወሰድሽ ቁጥር ጦርነት ምንድን ነው? አንድ ወታደር ስትገይ maybe ከቀረው እኮ ለአንድ ሊሆን ይችላል ብለሽ ሌላ አንድ ወታደር ትፈልጊያለሽ ለመግደል። ሁል ጊዜ በጦርነት ውስጥ ጥይትሽ እስካለና አፈሙዙ መተኮስ እስከቻለ ድረስ ሁል ጊዜም ወደ ድል እየቀረብሽ ይመስልሻል። ጦርነት ትልቁ ችግሩ እሱ ነው። ሁሌም ወደ 4 ኪሎ የቀረብሽ ሲመስልሽ፣ ወደ ባህር ዳር የቀረብሽ ሲመስልሽ፣ ሁል ጊዜ በቃ እንትን እያደረግሽ የቀረብሽ ስለሚመስልሽ ጦርነቱ መቀጠል ነው የምታስቢው። ግን ቆም ብለሽ ይሄ ጦርነት ውስጥ ፈልገን የገባነው ነገርና ያወደምነው ውድመት፣ ያመጣነው መዓት፣ የህዝብ የመሰረተ ልማት ውድመት፣ እሱን calculate አድርጊና 1,000ና 2,000 ብር ለመዝረፍ 300ና 400 ሺህ ብር invest አታደርጊም። ወይ ደግሞ ለዶሮ በሽታ በሬ አታርጂም። ብትሞት ዶሮ አትሞት ነው እንጂ የሚባለው። ስለዚህ sacrifice እያደረግን ያለነው ነገር claim ከምናደርገው ነገር የበለጠ እየሆነ ነው። ህዝብ በሰላም ወጥቶ እንዲገባ ነበር፣ አልሆነም። ወይም ደግሞ መሰረተ ልማት ምናምን ፍለጋ ነበር የወጣ ነው፣ ውድመትን ያመጣ ነው። ስለዚህ በብዙ መንገድ calculate አድርጎ ከመንግስት ቤትም በበረሃውም በጫካ ውስጥም ካሉ ተዋጊዎችም የሚጠበቀው ነገር ጦርነቱን to its real value መረዳት ያስፈልጋል። Real value ምንድን ነው? የዚህ ጦርነት value አሁን ለአማራ ህዝብ ምንድን ነው? የዚህ ጦርነት ለኦሮሞ ህዝብ ማለት ከአውሬ በታች እየሆነ ገዳዩ ማ ይሁን ማ የማይታወቅበት፣ በዚህ ያለፈው የኦላ ወታደር ከሆነ የተቃጠለው የመንግስት ደጋፊዎችን፣ ያላቃጠለው ቤት ከተረፈ ደግሞ የመንግስት ሰዎች ሲመጡ ደግሞ የእናንተ ቤት ያልተቃጠለው የጎረቤታችሁ ሲቃጠል የእናንተ ያልተቃጠለው ደጋፊ ስለሆናችሁ የነሱ ብሎ የነሱን ያቃ ስለዚህ የመቀጣጠል እንትን ነው የሚሆነው። ስለዚህ ጦርነት በጊዜው ከመሰፋፋቱ በፊት፣ actor ኡ ከመብዛቱ በፊት፣ በአማራ ክልል በፋኖና በመንግስት መካከል ብቻ አይደለም ጦርነቱ። ይሄንን ነው ፊት ለፊት ማወቅ ያለባቸው። ለምሳሌ በኦሮሚያ ክልል ውስጥ ኦላ አንድ እዛ አለኝ ብሎ የሚያምን ኦላ ነው ያለው። ከጃልመሮ ይጀምራል። ከዛ ክንፍ ተፈጠረ ሲባል ክንፉ already ሰላም መርጦ ገባ። በአማራ ክልል ግን ሁሉም የየአካባቢ የፋኖ አደረጃጀቶች አሉ። መንግስት ባለበት፣ ቅድም እንዳልኩት መንግስት ባለበት ከመንግስት ጋር ይዋጋሉ። መንግስት በሌለበት ደግሞ እርስ በርስ ይዋጋሉ። እርስ በርስ በጠላትነት የሚተያዩ፣ ድንበሬ እንዳትረግጥ የሚባባሉ፣ ግዛቴ ውስጥ እንዳትገባ የሚባባሉ፣ በቤተ ክርስቲያን የሚማማሉ፣ የሚወጋገዙ፣ ገበሬና ወጣት ብቻ ሳይሆን ቀሳውስቱም ሳይቀር ክላሽ ይዞ ወጥቶ ጦርነትን የሚባርክበት ሁኔታ ነው የተፈጠረው። ስለዚህ ይሄንን ነገር የበለጠ አሁንም ተወሳስቧል፣ ከሚገባው በላይ አሁንም እንዳይወሳሰብ የበለጠ ብዙ ሰዎች የኢኮኖሚ ጥቅም፣ የተለያየ ፍላጎታቸውን ለማሳካት፣ የፖለቲካ ፍላጎታቸውን፣ የሌላ የውጭ ሀገራትን ፍላጎትም ለማሳካት ድረስ የሄደ እርስ በርሱ በጣም የተወሳሰበ ጦርነት ነው። ጦርነት በዚህ ደረጃ ተረድቶ ለዚህ ውስብስብ የሆነ ጦርነት መፍትሄ ይዞ መምጣት ነው የሚያስፈልገው። ዛሬ ሁሉም ሰው ጣቱን መጠቆም መፍትሄ የሚያመጣ ይመስሏል። ለምን አይናገሩም? ይሄ ጦርነት የሚቆመው በዚህ መንገድ ነው፣ ይሄ ጦርነት የሚቆመው በዚህ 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 መንገድ ነው ብሎ ማንም ሰው proposal or draft proposal እንኳን ይዞ የሚመጣ ሰው የለም። ሁሉም ሰው ወይ ፋኖን ሲወቅስ ታያለሽ፣ ወይ ደግሞ መንግስት ሲወቅስ ታያለሽ። በዚህ መንገድ ጦርነት አይቆምም።
አካሄዱ ሁሉ እንዳልከው ነው። ብዙ actor ኦች እየበዙ ነው በአማራ ክልል ጦርነት ላይ። ከእንደ አቶ ገዱ አንዳርጋቸው ካላቸው ተጽዕኖ አንጻር፣ የፖለቲካ ብስለት፣ በፖለቲካ ውስጥ ረጅም ጊዜ ከመቆየት አንጻር ይዘው ሊመጡት የሚገባው አሁን አንተ እንዳልከው ወደ ሰላምና ድርድር እንዲመጡ ነገሮችን ማስተካከል ነበር። እሳቸው የመጡበት መንገድ ሌላ ነው። ያው ምናልባት የፋኖ ኃይሎችም ለድርድር ያላቸው ርቀት፣ ድርድርን ብዙ ጊዜ እንግዲህ አንፈልግም የሚል አቋማቸው አሁንም በዛው ግትር አቋም ውስጥ ነው ያሉት። ምናልባት ከእነሱ ጋርም ላለመጋጨት የሚያለባብሱት ነገር ይኖራል። አለባብሶ ደግሞ የትም አይደረስም። እስቲ እሳቸው ያነሷቸውን አንዳንድ ነጥቦች ጠቅለል እናድርግ። አቶ ገዱ አንዳርጋቸው እንግዲህ ኢትዮጵያ እንደ ሀገር አለች፣ መንግስት ግን የላትም የሚል ነገር አንስተዋል። እሳቸው እንግዲህ መንግስት ከሌለ ማንን እየተቃወሙ እንደሆነ እና እሳቸው የሚደግፏቸው የፋኖ ኃይሎች መንግስት ከሌለ ማንን እየተዋጉ እንደሆነ እኔ ብዙም አይገባኝም። ብዙ ጊዜ መንግስት የለም የሚል ነገር እንሰማለን፣ ግን ተቃዋሚ ሆኖ ደግሞ እናገኛቸዋለን ማንን እንደሚቃወሙ ባናውቅም። ሌላኛው የአማራ ክልልና የትግራይን ጉዳይ አንስተው የአማራና የትግራይ ህዝብ የተደቀነባቸውን የህልውና አደጋ ለመመከት በጋራ መሰለፍ ይኖርባቸዋል፣ ሁለቱን ህዝቦች ለማጣላት የተካሄደበትን ርቀት አንስተው ሲናገሩ ነበር። እንግዲህ እኛ እስከምናውቀው የአማራና የትግራይ ህዝብ አዎ ጎረቤት ነው። በባህል በሃይማኖት እንደሚሉት ይቀራረባል። ብዙ መቀራረቦች አሉ ከቦታቸውም አንጻር። ነገር ግን ብዙ ጊዜ በሌሎችም ሲቀነቀን እንሰማለን። አማራና ትግራይን ያጣላው አሁን ያለው ስልጣን ላይ ያለው መንግስት እንደ ግለሰብ እንጠቀም፣ እሳቸውም ሌሎችም በእሳቸው ካምፕ ዙሪያ ያሉ ሰዎች የሚጠቀሙት ያው ዶክተር አብይን ነው። እንግዲህ እውነት እሳቸውም ህሊናቸው በደንብ ያውቃል። አማራና ትግራይ የተጋጩት ዛሬ ነው ወይ? እውነቱን እንነጋገር ከተባለ ምክንያቱም በህወሓት መራሹ ኢህአዲግ ስንበደል ነበር ብሎ specifically የትግራይን አካባቢ ሰዎች እየጠሩ በእነሱ በደል እንደደረሰባቸው ሲናገሩ ነበር። የወልቃይት ጉዳይ አለ፣ ማይካድራ ላይ የተደረገው ጭፍጨፋ አለ። ከዛ በፊት ስናይ ደግሞ እንግዲህ 2008 9 አካባቢ ይመስለኛል ጎንደር የሚኖሩ የትግራይ ተወላጆች በማንነታቸው ምክንያት ተፈናቅለው ወደ ትግራይ እንደተሸኙ፣ ንብረታቸው እንደተዘረፈ ሲነገር ነበር። ይሄ የቆየ ቂምና ቁርሾቸውን ዛሬ ሁለቱን ለመለየት የተደረገ ነገር አድርጎ የማንሳት ነገር አቶ ገዱ ጋም አይቻለሁ። እንግዲህ ከሌሎቹም ባሻገር ሌሎችም እንደዛው ነው የሚሉት፣ አማራና ትግራይን ለማጣላት ምናምን የሚል ነገር ይነሳል። ይህንን አንድ ጠቅላላ አድርገህ እንደ ሀሳብ የምገልጸው የምጨምርበት ነገር ካለ ነው። ሌላኛው እንግዲህ መንግስት ወደ ሽፍታነት ተቀይሯል። ህዝብ ደግሞ ሰላምን ለማምጣት እየተጓዘ ያለበትን ርቀት ለማደናቀፍ መንግስት እየሰራ አበክሮ እየሰራ ነው ያለው። ደህንነቱም እንደምናየው ከላይ ብልጭልጭ እንዳለው አይደለም፣ ውስጡ ባዶ ነው። መሰረቱም ትክክል አልነበረም እንደሚሉት ቅድምም እንዳሉት ደግመውት ነው እዚህ ጋራ። ነገር ግን አቶ ገዱ አንዳርጋቸው እንግዲህ የብሔራዊ ደህንነትም አማካሪ ሆነው ሰርተዋል። በዚህ መንግስት ውስጥ ቅድም እንዳነሳ ነው ብዙ በስልጣን እርከን ውስጥ ብዙ አሳልፈዋል። ይህን ሽፍታ መንግስት ስትመክር ኖረ እንዳሉትም ብሔራዊ ደህንነት አማካሪ ሆኖ ደህንነቱን ብልጭልጭ እንጂ ውስጡ ባዶ ነው ማለትስ ይሄን ጠቅላላ ሀሳባቸውን እንዴት ታየዋለህ?
ቅድም እንዳልነው ነው ማለት የሚፈልጉትን ወይም ደግሞ ማለት ያለባቸውን ወይም ደግሞ መሬት ላይ ያለውን እውነት አይደለም እነዚህ ሰዎች እየተናገሩ ያሉት። ለራሳቸውና ለራሳቸው ወገኖች ቢሰሙት ደስ ይላቸዋል የሚሉትን ነገር ነው እየተናገሩ ያሉት። መንግስት የለም ሲሉ maybe በቅንነት እንረዳቸው ካልኩኝ በአገልግሎት መንግስት የለም ወደሚል ድምዳሜ ደርሰው ከሆነ ይሄ achievement ነው ወይ ነው። ምክንያቱም መንግስት በአገልግሎት ከሌለ መንግስት already የሚገለጠው ጠቅላይ ሚኒስትር ስላለ፣ ፕሬዚደንት ስላለ አይደለም፣ ወይ ደግሞ የሚመራው ወታደር ስላለው አይደለም። መንግስት መገለጫው አገልግሎት ነው። አንደኛው መንግስታዊ አገልግሎቶች የአማራ ህዝብ የሚጠበቅ የሚፈልገውን መንግስታዊ አገልግሎቶች እያገኘ ካልሆነ መንግስት የለም ብሎ ማለት ይቻላል። ከዚህ ተነስቶ ከሆነ ብዙም ችግር የለብኝም እኔ። ግን ይሄ achievement ነው ወይ ነው? Achievement ነው ወይ? ህዝብን መሀይም ማድረግ ማደንቆር achievement ነው ወይ? ህዝብን ተገቢ ክትባት እንዳያገኝ ማድረግና ለተለያዩ በሽታዎች ተጋላጭ እንዲሆን ማድረግ achievement ነው ወይ ብለን ራሳችንን መጠየቅ ከቻለን it's not an achievement። Something ኮሌታሽን አቁመሽ ደረትሽን እየደቃሽ በኩራት ልትናገር የምትችይው achievement አይደለም። ይሄ ውድቀት ነው። የጦርነት ውድቀት ጥፋት ነው። ይሄንን ማድረግ መቻላቸው እንደ achievement ማውራት አስፈላጊ አይደለም። የአማራና የትግራይ ግንኙነትን ለመጠገን ጠቅላይ ሚኒስትሩ ብዙ ነገር አድርገዋል። አሁን የድሮ ታሪካቸውን የለም። እኔም ብትጠይቀኝ የነፍጠኛ ስርዓት ብለን በኦሮሞ ፖለቲካ ውስጥ የምንጠራው ውስጥ የአማራ ፖለቲከኞች አቤት እያሉ አስቸገሩን እንጂ የአማራ ገዢ መደብ ብቻ ሳይሆን ነፍጠኛ፣ የአማራ ገዢ መደብ ነፍጠኝነትን የወረሰው ከትግራይ ገዢ መደቦች ነው። የትግራይ ንጉሳዊ አገዛዞችም ተመሳሳይ ነፍጠኝነት ተግባር ይፈጽሙ ነበር። ስለዚህ በኢትዮጵያ ሀገረ መንግስት ውስጥ የጭቆና ታሪክ አለ ብለን ከተነሳ የትግራይና የአማራ ገዢ መደብ መሰረት የነበራቸው ንጉሳዊ ስርዓቶች they were ነፍጠኛስ፣ በጦር መሳሪያ ህዝብን አፍነው ህዝብን ጨፍጭፈው ሀብት ይዘርፉ የነበሩ። ስለዚህ የታሪክ ግንኙነት አላቸው፣ የወዳጅነትም የጠላትነትም ግንኙነት አላቸው በታሪክ ውስጥ። እዛ ውስጥ ብዙ dwell ማድረግ አስፈላጊ ስላልሆነ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት የነበረው ግንኙነታቸውስ የጨቋኝ ተጨቋኝ ግንኙነት አልነበረም ወይ? ይህንን ያርለው የምለው ስለማምንበት አይደለም ሲሉት አልነበረም? የጨቋኝ ተጨቋኝ ግንኙነት እንደነበራቸው ክትባቶች እየተሰጡ አማራ እንዳይወልድ ይደረግ ነበረ፣ መሰረተ ልማቶች እንደዚህ ይደረግ ነበረ ተብሎ አይደለም ፖለቲካው ሲቀሰቀስ የነበረው። ስለዚህ ጠቅላይ ሚኒስትሩ ከመምጣታቸውን በፊት መጎራበጦች በመካከላቸው ነበሩ። ጠቅላይ ሚኒስትሩ ከመጡ በኋላስ ጠቅላይ ሚኒስትሩ ምንድን ነው ያደረጉት? እሺ እንደው ወደዚህ የምንምጣ፣ የትግራይ ጦርነት ያን ሁሉ ውድመት በአማራ ክልል ህዝብ ላይ፣ ምክንያቱም ብዙ ሰው ትልቁ ውድመት ያስተናገደው ትግራይ ክልል ስለሆነ ጦርነቱ ሲነሳ ውድመትም ሰብአዊ እልቂትም የሴቶች ላይ የደረሰ ጾታዊ ጥቃቶችን ብዙ ነገሮችን ወደ ትግራይ ላይ እናተኩራለን። በአማራ ክልል ያ ሁሉ ውድመት፣ በአፋር ክልል ያ ሁሉ ውድመት ከደረሰ በኋላ ጦርነቱ በፕሪቶሪያ ስምምነት ከተፈረመና ከተጠናቀቀና ቢያንስ በጊዜያዊነትም ቢሆን ዘላቂ ይሁን አይሁን በማይታወቅ ደረጃ ላይ ስላለ ተኩስ አቁሙ ከተፈረመና ጊዜያዊ መስተዳድሩ ከተቋቋመ በኋላ ጠቅላይ ሚኒስትሩ በሁለቱ ክልሎች መካከል ያለው ግንኙነት በምን አይነት መንገድ እንዲፈታ ነው የሚፈልጉት? Through me አላሉም። በእኔ ውስጥ በእኔ በኩል ነው ይሄ ነገር መፈታት ያለበት እኮ አላሉም። ጠቅላይ ሚኒስትሩ በተደጋጋሚ ሲሉ የነበረው የአማራ ክልል አስተዳደር ከትግራይ ክልል ጊዜያዊ መስተዳደርና ከትግራይ ፖለቲከኞች ጋር ቁጭ ብሎ ተነጋግሮ ያሉ ልዩነቶችን ይፍታ ነው ሲሉ የነበሩት። ኃላፊነት ወስደው እኮ እኛ እንደ ፌዴራል መንግስት እንደዚህ እንደዚህ ነው የተስማማ ነው፣ ስለዚህ ይህን እንደዚህ አድርጉና ጨርሱ በቃ ጦርነቱ ማለት እኮ ይቻላል። የፕሪቶሪያ ስምምነት ማስፈጸም ጊዜ ሊወስድ ይችላል። ግን የፕሪቶሪያ ስምምነት አንድ ነገር ማድረግ የለበትም። የጦርነት አቅጣጫ ማስቀየሻ መሆን ግን የለበትም። ወደ ትግራይ የነበረውን ጦርነት አቅጣጫውን አስቀይሮ ወደ አማራ ክልል የሚያስገባ ስምምነት እንዳይሆን በመጠንቀቅ በቃ እናንተ በስምምነቱ መሰረት መሬቱን ለቃችሁ ለትግራይ ክልል አስረክባችሁ constitutional በሆነ procedure መሬቱን claim አድርጉ የሚልም አቋም አልወሰዱም። ያሉት አንድና አንድ ተነጋግራችሁ ችግራችሁን ፍቱ ነው፣ ልዩነቶቻችሁን አጥቡ ነው። ምክንያቱም በኢትዮጵያ ውስጥ የሺህ ዘመናት ታሪክ አላት ከተባለ ከማንም ታሪክ በላይ እርስ በእርሱ የተሳሰረ ታሪክ በአማራና በትግራይ ሕዝብ መካከል ያለ ታሪክ ነው። በኢትዮጵያ የንጉሳዊ ስርዓቱ እንደ achievement የሚንቆለጳጰስና የሚወደስም ከሆነ የሚወደሰው የሁለቱ ህዝቦች ታሪክ ነው። እንደው እንደ ህዝብ የሚነጣጠል ህዝብ የለም ከተባለ በአማራና በትግራይ ህዝብ መካከል ያለው መጋመድና መዛመድ ነው። ጠቅላይ ሚኒስትሩ በተለያየ ቋንቋ፣ በተለያየ መንገድ፣ በተለያየ ቦታ፣ በተለያየ ሰዓት ይህንን ብለዋል። እርስ በእርስ ቁጭ ብላችሁ ችግራችሁን ፍቱ ከማለት በላይ ጠቅላይ ሚኒስትሩ ምንድን ነው ማድረግ ያለባቸው ብሎ ራስን መጠየቅ ይፈልጋል። በትክክለኛ መንገድ በትግራይና በአማራ ህዝብ የግድ የጋራ ዛሬ የጋራ ጠላት ብለሽ የሳልሽው አካል ስላለ የግድ ለትግራይ ፖለቲከኞች እጅ መንሻ ማቅረብ ተገቢ አይደለም። የግድ ድንጋይ ተሸክመሽ በንብርክክሽ ሄደሽ ይቅርታ የምትጠይቂበት ምክንያት የለም። ዋናው ነገር የሆኑት ነገሮች በሙሉ ባይሆኑ ጥሩ ነበር። እንደ ፌዴራል መንግስት ግን ተገዶ የገባበት ጦርነት ነው የትግራይ ጦርነት። የህወሓት ሰዎች የትግራይን ህዝብ ለዛ ሁሉ መከራና መዓት በማገዳቸው እንኳን ከወጡ ይቅርታ አልጠየቁ። ህዝባቸውን እንኳን ቶ የፌዴራል መንግስቱንና ወታደሩን ተውት፣ ህዝባቸውን እንኳን ይቅርታ አልጠየቁ። ዛሬ አላስፈላጊ በሆነ መንገድ ማዕድኑን እንኳን የሚዘርፉት ዛሬ እንኳን ማለት ነው መጸጸት እንኳን አይታይባቸው። ለተደፈሩ ሴቶች፣ ለሞቱ አዛውንትና ወጣቶች፣ ሽማግሌዎች ምናምን ደንታ መጸጸት አይደለም። ዛሬም ከዝርፊያ ተግባራቸው አልተቆጠቡም። እነሱ ለህዝባቸው ያላሳዩትን sense of sympathy ወይም ደግሞ ይሄ ጥፋት አጥፍቻለሁ ብሎ ማሰብ ዛሬ አቶ ገዱ የግድ ከዛ ጋር ካልተጣበቅን የአራት ኪሎን መንበር መነቅነቅ አንችልም ብለሽ ስታስቢ ድንጋይ ተሸክመሽ በንብርክክሽ ሄደሽ ይቅርታ የምጠይቅበት ምንም ምክንያት የለም። It was a just war። መንግስት አለመዋጋት አይችልም ነበር በትግራይ ጦርነት ውስጥ። አይደለም የኢትዮጵያ መንግስት፣ የኤርትራ መንግስት በጦርነት ውስጥ ተገዶ እንዲገባ ነበር የተደረገው። ዛሬ ቆመን መንግስት ጋብዞ እንደዚህ አድርጎ ምናምን ብለን አዳዲስ ታሪክ ለመስራት አንሞክር። ማንም ሀገር ከየትኛውም ሀገር የሚሳይል ድብደባ እየተፈጸመበት ታግሶ ሊቀጥል አይችልም። የሚሳይል የሰርግ ጥሪ በሚመስል ደረጃ ነው። ዛሬ ጦርነትን ትግራይ ክልል ጦርነት ባህላዊ ጨዋታችን ነው ብሎ ሲያቀርቡ እንደነበረው የጣሊያን ጦርነት ጊዜ የጣሊያን ሰዎች ሲጻፉት ብለን የምናቀርባቸው ጦርነት ለአማራ ሰርግና ምላሹ ነው እያልሽ ጦርነትን መተረክ እውቀት አይደለም። ዛሬ የግድ ድጋፍ ፍለጋ cause ሽን sacrifice በኦሮሚያ ቤት ያሉ ፖለቲከኞች ዛሬ እያደረጉ ያለው ይሄንን ነው። ዛሬ በቃ ድጋፍ ለመሻት ብለሽ ሄደሽ እንደ sacrifice ራስሽን የምታደርጊበት ምንም አግባብ የለም። በቃ በራስሽ ብቁ ነሽ። ራስሽን ማስተካከልና ራሴ ብቁ ነኝ ብለሽ ጦርነቱን መምራት ከቻልሽ ጦርነቱን ምሪ። በጦርነት achieve አደርገዋለሁ። ካልቻልሽ ደግሞ ቁጭ አድርጊና ተደራደሪ፣ ተስማሚ፣ ተነጋገሪ። ከዚህ ውጭ መፍትሄ ያለው አይመስለኝም እኔ።
ጥሩ፣ እንግዲህ በእሳቸው ሀሳብ ላይ የተለያዩ ነጥቦችን አንስተናል። ሁሉም ከጠቅላይ ሚኒስትሩ ጋር በተኮረፉ ቁጥር ወደ ብሔር የመደበቅና ወደዛ shift አድርጎ ነገሮችን የመቆስቆስ ነገር ላይ ነው የተጣዱት። ይሄ እንግዲህ እንደማያዋጣ ራሳቸው እዛ ሄደው ይህን እያደረጉ ያሉ ሰዎች ያውቁታል። እኛ እንግዲህ የአቶ ገዱ አንዳርጋቸውን ንግግር አንድምታውን እና እንዲሁም ያነሳቸውን የተሳሳቱ ነጥቦች እሳቸውንም ሊያስጠይቃቸው በሚችል መልኩ ሲናገሩ፣ ራሳቸውን ገለልተኛ አድርጎ ሲናገሩ የነበሩ ነጥቦችን ወደዚህ ለማምጣት ነው። ለማንኛውም የዛሬ ውይይታችን ይህን ይመስላል። ተመልካቾቻችን፣ የዛሬው የዳሰሳ ፕሮግራማችን ይህን ይመስል ነበር። ነገ በሌሎች አጀንዳዎች እንገናኛለን። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገን ነበር። መልካም ምሽት።